በ18ኛው century የነገሰውን የፈረንሳዩን ፈላስፋ ኦገስት ኮምቴን the father of sociology ብሎ ይጠቅሰዋል።
ይሄ ኪታብ የተጻፈው ኸልዋ ውስጥ ሆኖ ነው። ኢብን ኸልዱን የጻፈው። በዲን ዘርፍ ሊሆን ይችላል። እንደ ኡማ ወደፊት እንዴት ነው መሄድ አለብን ለሚለው ምላሽ ነው የሰጡት። ለ challenge የሚሰጥ response substantively ብዙ critique አለበት። ለምሳሌ Islamic golden age really golden age ነበረ ወይ? መጽሐፍ አገኘሁ ብሎ የሚያነብ የሚያግበሰብስ የሆነ ሰው ውጤቱ ምንድን ነው የሚሆነው? فكأنما ምንም እንዳላነበባችሁ ማለት። አሊ ኢዘትቤጎቪች Al-Islam Between East and West ላይ ስለ civilization አያወራም፣ ወይም Islamic civilization አለ ብሎ አያምንም።
በቅድሚያ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ አሰላቱ ወሰላሙ ዓላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በቅድሚያ እንኳን ደህና መጣችሁ እያልን 19ኛው ዙር በኤምኤስ ሊግ የሚዘጋጀው የመጽሐፍ review ላይ እንኳን ደህና መጣችሁ በማለት ለመጀመር እንወዳለን። ይህ የመጽሐፍ review ያው ሁላችሁም እንደምታውቁት በሙስሊም ተማሪዎች ሊግ በየወሩ የሚዘጋጅልን የመጽሐፍ ዳሰሳ ፕሮግራም ነው። ይህንን ፕሮግራም ደግሞ ከኛ ጋር የምንጊዜም አጋራችን በመሆን አብረውን የማይለዩን የሚንበር ቲቪን እና ዋሊያ መጽሐፍትን ከልብ የመነጨ ምስጋናችንን ለማድረስ እንወዳለን። እንዲሁም ደግሞ ሩዋድና ራይዳት leaders ኦች ምንጊዜም ይህንን በጋራ በማስተባበር አብረውን አሉ። ከዚህ በማስቀጠል የሚሆነው ምንጊዜም ፕሮግራማችንን የምንከፍተው በአላህ ሱብሓነሁ ወተዓላ ቃል ይሆናል። ይህንን ፕሮግራም በቁርአን የሚከፍትልን ወንድማችን ሙሐመድ ሙሐመድ በሽር ወደ መድረክ።
أفمن شرح الله صدره للإسلام فهو على نور من ربه فويل للقاسية قلوبهم من ذكر الله أولئك في ضلال مبين. الله نزل أحسن الحديث كتابا متشابها مثانية تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد. أفمن يتقي بوجهه سوء العذاب يوم القيامة وقيل للظالمين ذوقوا ما كنتم تكسبون. كذب الذين من قبلهم فأتاهم العذاب من حيث لا يشعرون فأذاقهم الله الخزي في الحياة الدنيا ولعذاب الآخرة أكبر لو كانوا يعلمون. ولقد ضربنا للناس في هذا القرآن من كل مثل لعلهم يتذكرون. قرآنا عربيا غير ذي عوج لعلهم يتقون. ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا الحمد لله بل أكثرهم لا يعلمون. إنك ميت وإنهم ميتون ثم يوم القيامة عند ربكم تختصمون. صدق الله العظيم.
ወንድማችንን ሙሐመድ በሽር ከልብ የመነጨ ምስጋና ይድረስህ። ዛሬ ላይ የምናየው የሆነው መጽሐፍ ሙቀዲማ ወይንም ደግሞ በእንግሊዘኛው The Introduction የሚል መጽሐፍ ይሆናል። ጸሐፊው ማን ነው የሚለውን ትንሽ ዘግየት ብለን የምናነሳው ይሆናል።
ምናልባት ስጠቃቅሰው ስለ ማንነቱ ሳነሳሳ በተወሰነ መልኩ ማንነቱ የሚገባችሁና የምትደርሱበት ይመስለኛል። ምናልባት ትንሽ አነሳና ማን አላችሁኝ ስላችሁ ስሙን አብራችሁ ትነግሩኛላችሁ። ታሪክ ሲጻፍ ከፊት ሊሰለፍ፣ ፍልስፍና ሲወሳ ስሙ ሊነሳ፣ ሶሺዮሎጂ ብንል ሊያበራ እንደ ቀንዲል፣ ከፖለቲካ እስከ ኢኮኖሚክስ፣ ከኢኮኖሚክስ እስከ ስታቲስቲክስ ያልዳሰሰው የእውቀት ዘርፍ ፈጽሞ አይገኝም። The father of sociology፣ the father of historiography እንዲሁም ደግሞ the father of demography፣ the father of economics እንዲሁም ሌላም ሌላም የተሰጡት ስያሜዎች ናቸው። ከምንም በላይ ግን የምናውቀው the father of sociology በሚለው ማንነቱ ጠንቅቀን እናውቀዋለን። የሌላውን ዓለም የታሪክ ማህደር ሳይገልጡ እንዲሁም ደግሞ ሳይፈትሹ እንዲሁ አዳፍኖ በመሻገር ለራሱ የተመቸውን ሁሉ የጊዜ መስፈሪያ እየሰፈረ ሹም የሚሰጠው የምዕራቡ ዓለም በ18ኛው century የነገሰውን የፈረንሳዩን ፈላስፋ ኦገስት ኮምቴን the father of sociology ብሎ ይጠቅሰዋል። ነገር ግን እኒህ ታላቅ ሰው ከ400 ዓመታት በፊት፣ ማለትም ኦገስት ኮምቴ ከመነሳቱ ወይንም ደግሞ እቺ ምድር ከማወቋ በፊት 400 ዓመታትን ወደ ኋላ ተመልሶ ለዚህ ሰውም እንደ ትልቅ የምርምር ማዕቀፍ ሆኖ ሲያገለግል የነበረውን አበርክቶ ያበረከተ ታላቅ ሰው ነበረ። ይህ ትልቅ ሰው ትክክለኛው the founder of sociology እንለዋለን። ማን አላችሁኝ? ኢብኑ ኸልዱን። ኢብኑ ኸልዱን በሙሉ ስያሜው ወይንም ደግሞ በሙሉ ስሙ አቡ ዘይድ አብዱራህማን ኢብኑ ሙሐመድ ኢብኑ ኸልዱን አልሀድረሚ በመባል ይታወቃሉ። እኒህ ታላቅ ሰው የታሪክ ምርምር ቀመር፣ የማህበረሰብ ጥናት ጥበብን ላስተዋወቁ ወይንም ደግሞ ያስተዋወቁን ታላቅ ሰው፣ ዘመን አይሽሬ የነበሩ ሰው ናቸው። የራሳቸውን የህይወት ታሪክ ሳያዘጋጁልን ቢያልፉ ከተዋበ የህይወት ጌጥ ላይ ከአንዲት ጠርዝ ላይ የተነሳች የሆነች ፈርጥ ሆኖ ያልፍ ነበር። ግን እኒህ ታላቅ ሰው ይህንን እንዲሆን አልፈቀዱምና የራሳቸውን ታሪክ በራሳቸው ከትበውልን አሻግረውን አልፈዋል። ያም መጽሐፍ አታዕሪፍ ቢኢብኒ ኸልዱን ወሪህለቲ ገርበን ወሸርቅ በሚል የራሳቸውን autobiography ወይንም ደግሞ ግለ ታሪክ አሻግረውልን ከትበውልን አልፈዋል። እኒህ ታላቅ ሰው አንደሉስ ላይ ኑሯቸውን ቀልሰው በታላላቅ የአመራር የኃላፊነት እርከን ላይ በመቀመጥ ሙስሊሙን ሲያገለገሉ ከነበሩ ቤተሰብ የተገኙ ሲሆኑ፣ እኒህ ታላቅ ሰው በወቅቱ የሙስሊም ግዛቷ ወይንም ደግሞ አንደሉስ እጅ መስጠት ላይ ወይንም ደግሞ መውደቅ ላይ በነበረችበት ጊዜ ላይ የነበረች አንዲት ከተማ ነበረች። የአንደሉስን መውደቅ ዋዜማ ማለት ነው። ወይንም አንደሉስ ልትወድቅ በነበረችበት ዋዜማ ላይ የነበረች አንዲት ከተማ ሴቪላ የምትባል ከተማ ላይ ይኖሩ የነበሩት ቤተሰባቸው ሴቪላ በክሩሴደሮች ከወደቀች በኋላ ተመልሰው ወደ ቱኒዝ ወይንም ደግሞ ቱኒዚያ፣ የአሁኗ ቱኒዚያ ማለት ነው። በዛ ጊዜ ደግሞ የሀፍሲድ ሱልጣኔት በነበረችው ከተማ ኑሯቸውን ቀልሰው እኒህን ታላቅ ሰው እዛው ለመወለድ በቁ። እኒህ ታላቅ ሰው በዚች የሀፍሲድ ሱልጣኔት ከተማ ወይንም ቱኒዝ ላይ በሂጅራ አቆጣጠር 732 ዓመተ ሂጅራ ወይም በኢሮፒያን አቆጣጠር ደግሞ በ1332 May 27 ላይ እቺን ምድር ተቀላቀሉ። ቤተሰቡ የነበሩበት የኃላፊነት ቦታዎች ለኢብኑ ኸልዱን ትልልቅ ሰዎችን፣ ትልልቅ መምህራንን ለማግኘት ትልቅ እድልና ምቹ የሆነን ሜዳ መደላድል ፈጥሮ ነበርና በወቅቱ መግሪብ ወይንም ደግሞ የአሁኗ ሞሮኮ የምትባል ከተማ ላይ የሚገኙ ታላላቅ ምሁራንን ለማገናኘት እድል ሆኗቸው ነበረ። ኢብኑ ኸልዱን በልጅነታቸው ቁርአንን ሐፍዘው በማስከተልም በፊቅህ፣ በሐዲስ እንዲሁም ደግሞ በሸሪዓ ህጎች ትልቅ የሆነ የትምህርት ውጤትን በማስመዝገብ በተለያዩ ዑለሞቻቸው ወይንም ደግሞ መሻይኾቻቸው ኢጃዛ ተሰጥቷቸው የዓሊምነትን ማዕከል ወይንም ደግሞ የዓሊምነትን ደረጃ የተቀላቀሉ ታላቅ ሰው ናቸው። በዚህ ብቻ ያላበቁት ኢብኑ ኸልዱን ከታላቁ የሂሳብና የፍልስፍና ሊቅ አቡ ዓብደላህ ሙሐመድ ቢን ኢብራሂም አልአቢሊ አልጄሪያ የሚገኝ አንድ የትምህርት ማዕከል ውስጥ በመግባት ሂሳብ፣ logic እንዲሁም ደግሞ ፍልስፍናን ለመማር እድሉን አግኝተው ነበር። ገና በለጋ እድሜያቸው አይደፈር የሆኑትን የእነ ኢብኑ ሩሽድ፣ ኢብኑ ሲና፣ የነ ራዚን እንዲሁም ደግሞ የነ ቱሲን መጽሐፍቶችና ድርሳናት አገላብጠው ኮምኩመዋል። ኢብኑ ኸልዱን 17 ዓመት ሲሞላቸው ሁለቱንም ወላጆቻቸው በወቅቱ Black Death ተብሎ በሚጠራው የ plague ወይንም ደግሞ ወረርሽኝ አጥተዋል። ካጡ በኋላ ከዚህ በኋላ ነበር የቤተሰቦቻቸውን ፈለግ በመከተል ወደ ፖለቲካው ዓለም የተቀላቀሉት የነበረው። ኢብኑ ኸልዱን እረፍት የማያውቁ ታታሪ ሰው ከመሆናቸው ጋር የጽኑ አቋም ባለቤት እንዲሁም ደግሞ የለውጥ ሰው ነበሩ። ላመኑበት ነገር ደግሞ ፍጹም ታጋይ ናቸው። በዚህም ማንነታቸው ሲያገለግሉት በነበረው ስርዓተ መንግስት አንዴም ለእስር ሲዳርጋቸው፣ ሌላም ጊዜ ደግሞ ለትልቅ የስልጣን ኃላፊነት ሲያሳጫቸው፣ ከዛም ባሻገር ደግሞ ከሀገሪቱም እስከ መባረር ያደረሰባቸው ሁኔቶች ወይንም ደግሞ ክስተቶች በርካታ ነበሩ። ፖለቲካን በ20 ዓመቱ የተቀላቀለው እኒህ ታላቅ ሰው፣ በ20 ዓመታቸው የተቀላቀሉት እኒህ ታላቅ ሰው ከቲብ አልአላማህ ወይንም ደግሞ seal bearer በሚባል position የከፍተኛ ስልጣን ማዕከልን ወይንም ደግሞ ከባቢን ተቀላቅለዋል። ከዛ በኋላ ደግሞ ወደ ሞሮኮ ፌዝ የምትባል ከተማ ደግሞ በመሄድ የማሪኒድ ሱልጣን ንጉሳዊ አዋጅ ወይንም ደግሞ royal proclamation writer ሆነው፣ ጸሐፊ ሆነው ሲያገለግሉ ቆይተዋል። ከዛ በኋላ ግን አሁንም በ25 ዓመታቸው ሲሞላቸው ከንጉሱ ጋር ወይንም ደግሞ ከሱልጣኑ ጋር ባለመስማማት፣ ያልተስማሙበትም ምክንያት ደግሞ የለውጥ ሐዋርያ ከመሆናቸው ጋር በርካታ ለውጦችን ለማምጣት ሲለፉ ሲጥሩ በማማከርም ሲያገለግሉ አላግባባ ያላቸው ማንነታቸው ለእስር ዳርጓቸዋል። ይህንንም ተከትሎ ለ22 ወራት ማለትም 1 ዓመት ከ10 ወራት ለእስር ከተዳረጉ በኋላ የንጉሱን መሞት ተከትሎ ዳግም ከእስር ተፈተው ወደ ስልጣናቸው ተመልሰዋል። እንዲህ እንዲህ እያለም ሱልጣን አቡ ሰሊም ወደ ንግስናው ሲመጣ ደግሞ ሚኒስትር በመሆን ተሹመዋል። ከዛም አልፎ ወደ ግራናዳ ሱልጣኔት በማምራት ወይንም የአሁኗ ስፔን በምትባል ከተማ ግራናዳ ሱልጣኔት በመጓዝ ደግሞ ዲፕሎማት ለመሆንም በቅተዋል። እንዲህ እያሉ ወደ ሀፍሲድ ሱልጣኔት ተመልሰው የጠቅላይ ሚኒስትር ኃላፊነት ላይ ተሾሙ። ከዛም በማስከተል የፖለቲካ ተጽዕኗቸው በሂደት ከሰሜን አፍሪካ እስከ ስፔኗ አንደሉስ ድረስ፣ በአሁኑ አገላለጽ ከአፍሪካ እስከ አውሮፓ የናኘ እየሆነ መጣ። ከዚህ ውጪም ወደ ካይሮ በመመለስ ደግሞ ወይንም ደግሞ በማቅናት የመምሉክ dynasty ቃዲና የበላይ የማሊኪ መዝሀብ ዋና ሙፍቲ እስከ መሆን ድረስ አድርሷቸዋል። እግራቸውና ተጽዕኗቸው የደማስቆን ምድርም አዳርሷል። በስተመጨረሻም እንዲህ እንዲህ እያለ ህይወታቸው ሄዶ በሂጅራው አቆጣጠር በ808ኛው ዓመተ ሂጅራ፣ እንደ አቆጣጠር ደግሞ March 17 1406 ላይ ከዚህ ዓለም በሞት ተለይተዋል። እኒህ ታላቅ ሰው፣ እኒህ ታላቅ ዓሊም፣ የሶሺዮሎጂ አባት በርካታ የሆኑ አበርክቶችን ለእኛ አሻግረዋል። ስምንት ዓለም ያወቃቸው መጽሐፍቶችን ያሻገሩ ሲሆን ከነሱም ውስጥ በጥቂቱ ቅድም ያነሳሁላችሁ የራሳቸው autobiography፣ ከዛ በኋላ ደግሞ ኪታብ አልኢባር፣ ሺፋ ኡሳኢል፣ ሙቀዲማህ እንዲሁም ደግሞ ሌሎች በርካታ መጽሐፍቶችን አበርክተውልናል። ዛሬም ስማቸው በተለያዩ ማዕከላት፣ በተለያዩ ክፍለ ሀገራት፣ በተለያዩ አህጉራት ስማቸው ሲነሳ ኖሯል፣ ይኖራልም ወደፊት። ዛሬም እኛም የእሳቸውን ታላቅ የሆነውን መጽሐፍ ወይንም ደግሞ ከመጽሐፍቶቻቸው masterpiece የተሰኘውን ሙቀዲማህ መጽሐፍን ለመዳሰስ እድሉን አግኝተናል። ይህንን መጽሐፍ ደግሞ የሚዳስስልን ለመጽሐፉ አንዳንድ መጽሐፍቶች ሰው ይፈልጋሉ። ትክክለኛ የሆነን ሰው ማግኘት ይፈልጋሉ። ይህንን መጽሐፍ ትክክለኛ ሰው አግኝቶ ዛሬ ላይ ከኛ ጋር አብሮ መጽሐፉን መዳሰስ የሚያሳልፈው ሁላችንም የምናውቀው ዶክተር ሙከረም ሚፍታ ይሆናል። ትንሽ ስለ ዶክተር ሙከረም ላጫውታችሁና መድረኩን ለዶክተር ለቅቄ እኔ እወርዳለሁ። ዶክተር የመጀመሪያ ዲግሪውን በ BA Sociology and Social Anthropology ከአዲስ አበባ ዩኒቨርሲቲ ሲሆን እዛው አዲስ አበባ ዩኒቨርሲቲ ላይ በ social work masters ኡን ጨርሷል። ከዛ በኋላ ወደ ቱርክ በማቅናት ኢብኑ ኸልዱን ዩኒቨርሲቲ፣ ማን አልኳችሁ? ኢብን ኸልዱን ዩኒቨርሲቲ ላይ ሶሺዮሎጂ እና civilization studies ን በ PhD አጥንቶ ለመመረቅ በቅቷል። ይህ ሰው ከኢብኑ ኸልዱን ጋር በብዙ የሚያመሳስሉት ነገሮች እንዳሉ ያሳብቃል። እግር ጥሎትም ኢብኑ ኸልዱን ዩኒቨርሲቲ ላይ አኑሮታል። ከዛ በኋላ በስራው ዓለም በተለያዩ የስራ ዘርፎች እንዲሁም ደግሞ እርከኖች ተሻግሯል። Lecturer of ጅጅጋ ዩኒቨርሲቲ፣ በጅጅጋ ዩኒቨርሲቲ lecturer በመሆን፣ ከዛ በኋላ ደግሞ African Affairs research consultant በመሆን ደግሞ HAS የሚባል ወይንም Horn of Africa Strategic Studies Center ላይ በማማከር አገልግሎት ሲሰራ ሲያገለግል ቆይቷል። ማዕከሉም ቱርክ ላይ የሚገኝ ነው። እንዲህ እንዲህ እያለ ደግሞ assistant professor ነትን Social Science University of Ankara ላይ assistant professor ሆኖ አሳልፏል። እንዲሁም ወደ ኢትዮጵያ ከተመለሰ በኋላ ደግሞ አሁንም assistant professor በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ላይ ሲያገለግል ቆይቷል። Ethiopian Civil Service ዩኒቨርሲቲ ላይ assistant professor ብቻ ሳይሆን ዳይሬክተር እንዲሁም ደግሞ research grant coordination እና partnership position ላይ በዳይሬክተርነት ሲያገለግል ቆይቷል። ዶክተር ሙከረም ከ10 ዓመታት በላይ የተሻገሩ የማስተማር፣ የምርምር፣ የስልጠናና የማማከር ስራዎችና ልምዶች ላይ ያሳለፈ ትልቅ ኢትዮጵያ ያፈራቻቸው ምሁር ነው። ከዛ ባሻገርም ከ12 በላይ publish የተደረጉ ጥናታዊ ስራዎችን ለማህበረሰቡ አበርክቷል። በተለየ መልኩ ደግሞ ከ2011 ጀምሮ Horn of Africa ን ማዕከል ያደረጉ የተለያዩ ጥናታዊ ስራዎችን እንዲሁም article ኦችን፣ ትንታኔዎችንና ማብራሪያዎችን በጽሁፍም ሆነ በሚዲያዎች ሲያደርስልን ቆይቷል። ዶክተር ሙከረም ሚፍታህን በክብር ወደ መድረክ ሸኙልኝ።
እሺ፣ أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله نستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله فلا مضل له، الذي له العزة والجبروت وبيده الملك والملكوت وله الأسماء الحسنى والنعوت وله البقاء والثبوت وهو الحي الذي لا يموت. وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين. ይሄ የ book review ፕሮግራም ላይ ኢንሻአላህ ኢብን ኸልዱን ጋር ተያይዞ ብዙ ነገሮች ሊባል ይችላል። أعتقد Probably ከስሙ ብጀምር ጥሩ ነው። ሙቀዲማ ለሚለው exact የሆነ ትርጉሙ introduction ሳይሆን prolegomena ነው የሚባለው። Prolegomena የተባለበት ምክንያት encyclopedic ስለሆነ ነው። የመጽሐፍ በይዘቱ ብዙ ነገሮችን ስለሚይዝ ማለት ነው። ስለ ታሪክ ብቻ አይደለም፣ ስለ ፖለቲካ ስርዓት፣ ስለ ማህበረሰብ እድገት፣ ስለ Islamic sciences ወይም ይሄ ከሸሪዓ ጋር ተያይዞ የሚጠቀሱ የትምህርት ዘርፎች ሁሉን በቀጥታም ሆነ በተዘዋዋሪ ይነካካል። በዚህም ምክንያት መጽሐፉ ስለ እስልምናና ሙስሊሞች በተመለከተ ኢንሳይክሎፒዲያ ነው፣ ባህር ነው። እዛ ውስጥ ገብቶ የሆነ ነገር ልክ እንደ አሳ አስግሮ የሆነ ነገር ማውጣት ነው እንጂ ሙሉውን explore አድርጎ መጨረሻ አይቻልም ይላሉ ዑለማዎች። እንትን ያደረጉት ማለት ነው፣ ሸርሕ ያደረጉት ብዙዎች ያው እንደ ሌላው በሙስሊም ሙፈኪሮች ወይም العلماء الكبار ጽፏቸው የነበሩ መጽሐፍቶች ካሉባቸው ወይም እነሱ ከተማሩበት ከሰለጠኑበት መንሐጅ አኳያ ኪታቦችን ሸርሕ ያደርጋሉ። ስለዚህ ኢብን ኸልዱን ልክ እንደ ሌሎች ኪታቦች ሁሉ expert ኦቹ የሚያነቡት ሸርሕ የሚያደርጉት ሰዎች ካላቸው የ epistemological ontological precommitments አሉ። ስለ الله جل وعلا አስመልክቶ ያላቸው የዐቂዳ አመለካከት ኢብን ኸልዱንን የሚያዩበት መነጽርን በቀጥታም ሆነ በተዘዋዋሪ impact አሳድሮበታል።
ልክ እንደ ማንኛውም የኢስላማዊ ኪታቦች ማለት ነው። ሪያዱ ሳሊሂንን የተለያየ አቂዳ school ውስጥ የሆኑ ሰዎች፣ አሻዒራ ወይም እንግዲህ በማቱሪዲያ መስመር ውስጥ ያሉ ወይም አህለል ሐዲስ ወል አተር ውስጥ የሆኑ ሰዎች ኪታቡን ሸርህ ሲያደርጉ የሚሰጡት ቀለም ገጽታና ጣዕም ይለያያል። The same thing goes for ኢብን ኸልዱን ማለት ነው። እና interestingly በ review ጋር ተያይዞ I think post የተደረገውን ነገር አይቼ ነበር እና እንግሊዝኛውን የተረጎሙት ሰዎች ፍራንዝ ሮዘንታል እና ብሩስ ላውረንስ ናቸው። Probably ወደ ኢብን ኸልዱን ከመሄድ በፊት ስለዛ የተወሰነ point ላንሳ። የ Ottoman Empire መውደቅን ተከትሎ ሙስሊም thinker ኦች ሶስት አይነት التيار الفكرية በዓለም ላይ ተነስቷል። ሙስሊሞች ለገጠማቸው challenge ማዕከላዊ የሆነ አስተዳደር በመጥፋቱ የ knowledge production፣ ፊክር ቁጭ ብሎ produce የሚያደርግ knowledge creation, production and distribution የሚባል አለ። በራሱ ትልቅ ዘርፍ ነው። ይሄ የራሱ ነኽባ አለው። ማንኛውም ሰው የሚሰራው አይደለም። የተለየ የሆነ ተሰጥኦ የሚጠይቅ፣ significant ጊዜ የሚጠይቅ የሆነ engagement ነው። ስለዚህ አንደኛው revivalist የሚባል የሆነ school ተነስቷል። በአንድ በኩል center የሚያደርገው የአቡ ሐሚድ አልጋዛሊን ኢሕያ ዑሉሙዲንን ታሳቢ ያደረገ ሆኖ ግን እንደ አንድ تيار الفكرية ወይም እንደ አንድ አስተሳሰብ trend powerful ሆኖ የመጣ አለ። ሁለተኛው more of ከ traditionalist ይሉታል። Traditionalist ማለት ነስ ላይ ያተኮረ የሆነ፣ ሙስሊሞች ለገጠማቸው ችግሮች ምላሽ ለመስጠት ጥረት የሚያደርግ የሆነ التيار الفكرية ተነስቷል። ሶስተኛው modernist የሚባለው ነው። የዘመናዊነትን ምዕራቡ ዓለም ከዚህ በኋላ፣ እንግዲህ ምዕራቡ ዓለም ሲባል ምናልባት እሱን مصطلح specify ማድረግ ሊያስፈልግ ይችላል። ምዕራብ ማለት ምዕራብ አውሮፓ ማለት ነው። እንግሊዝ፣ ፈረንሳይ፣ ጀርመን፣ ጣሊያንና ስፔን ናቸው። ይህንን ኦገስት ኮምት የስነ ማህበረሰብ ጥናት መስራች ተደርጎ የሚጠቀሰው ሰው ባለ ሶስት ሙጀለድ መጽሐፍ አለው ስለ ህብረተሰብ እድገት የሚተነትንበት ላይ እና እዛ ላይ ያስቀምጠዋል። ምዕራብ ማለት በጽሁፎቻችን ውስጥ አንደኛ እንግሊዝ፣ ፈረንሳይ፣ ጀርመን፣ ጣሊያን እና ስፔንን ኋላ ያስቀራሉ። Partly because of ከ700-800 ዓመት የሚጠጋ Islamic civilizational history ስላለ እስልምናን አስመልክቶ ያላቸው ወይም የነበራቸው bias ምክንያት ነው እሱን ወደ ኋላ የሚያስቀሩት። So አንደኛው ምዕራብ ሲባል አእምሯችሁ ውስጥ መምጣት ያለበት እነዚህ ሀገሮች፣ ሌሎቹ derivatives ናቸው፣ በጊዜ ሂደት የበቀሉ nation states ናቸው። እነዚህ በጣም ወደ ኋላ ታሪካቸው የሚመዘዝ የሆነ foundation ያላቸው ናቸው። ሌላኛው ምዕራብ ሲባል Western Christianity ከሚል የመጣ ነው። Western Christianity ማለት በዋነኝነት Catholicism ነው። ሁለተኛው ደግሞ የፕሮቴስታንት movement ነው። ስለዚህ የምዕራቡ ዓለም ስልጣኔ ሲባል አእምሯችሁ ውስጥ መምጣት ያለበት ከሁለት አንዱ ነው። ጸሐፊው ቀስድ የሚያደርገው ሙፈኪሮች የሆኑ ሙስሊም ጸሐፊዎች ሊሆኑ ይችላሉ፣ ወይም ደግሞ ራሳቸው አውሮፓውያን በስልጣኔ ጉዳይ የሚጽፉ ሰዎች ያንን ቃል ሲጠቅሱ ይሄን ነው idea የሚሰጡት። እና እነዚህ ሶስት ፊክሮች ቀደም ሲል ለማንሳት የሞከርኳቸው ወይም ፊክሮች ሳይሆኑ school of thoughts የተነሱት ሙስሊሙ ለገጠመው challenge economic፣ political፣ በዲን ዘርፍ ሊሆን ይችላል። እንደ ኡማ ወደፊት እንዴት ነው መሄድ አለብን ለሚለው ምላሽ የሰጡት፣ ለ challenge የሚሰጥ response። ይህንን አርኖልድ ቶይንቢ ባለ 12 volume መጽሐፍ አለው Study in History የሚል፣ የዓለማችንን 31 ስልጣኔዎች የሚያጠናበት። እዛ ላይ የሚያስቀምጠው internal mechanics ነው። Civilization ማለት ለ challenge ለተሐድያቶች የሚሰጥ creative የሆነ response ነው። Creative response ደግሞ የሚሰጠው በነኽባ ነው፣ በ creative minority ዎች ነው። Creative minority ማለት ደግሞ أصحاب الفكر የሀሳብ ባልተቤቶች ናቸው ይህን የሚሰጡት ይላል። እና የምዕራብ በሙስሊሙ ዓለም እነዚህ ሶስት ፊክሮች ሲነሱ በምዕራቡ ዓለም በኩል ደግሞ Orientalism የሚባል trend ተነስቷል። አሁንም ድረስ powerful ነው። ይሄ Orientalism ምንድን ነው ዓላማው? በምዕራብ አውሮፓ ባሉ የአስተሳሰብ ባለቤቶች የእስልምናን የስልጣኔያዊ ወይም civilizational vitality harsh ለሆነ criticism፣ በጣም ከፍተኛ ለሆነ ሂስ እንዲጋለጥ በማድረግ ከተቻለ ማዳከም፣ ካልተቻለ አጠልሽቶ ማቅረብ፣ funded የሆነ significant resource የነበረው፣ በሀገራት ይደገፍ የነበረ movement ነውና ተርጓሚዎቹ ቀደም ሲል የእንግሊዝኛ ትርጉሙን ያዘጋጁት ሰዎች ፍራንዝ ሮዘንታል ብቻው ተርጉሞታል ኢብን ኸልዱንን። ሁለተኛው ደግሞ ከብሩስ ላውረንስ ጋር ሆኖ ነው። ብሩስ ላውረንስ እኔ personally አውቀዋለሁኝ። ብሩስ ላውረንስ እና ባለቤቱ ሚሪየም ኩክ course work ላይ ሁለቱ በኮርስ አግኝቻቸዋለሁኝ። ኮርስ ሰጥተው Civilization Through Classical Texts የሚል ኮርስ ቁጭ ብዬ ወስጃለሁኝ። ሴሚናራቸውንም አውቃለሁኝ። በተቻለ መጠን የእስልምናና ከእስልምና ጋር የሚገናኙ አስተሳሰቦችና ፊክሮችን የሚያዩበት መነጽር በተቻለ መጠን ቀደም ሲል እንዳስቀመጥኩት በ modernist በሆነ መነጽር፣ harsh በሆነ rationalist መነጽር አይቶ critique ማድረግ ነው የመጀመሪያው ስራ። ሁለተኛ ደግሞ ከተቻለ ከእስልምና ጋር የሚገናኙ አሰሮች፣ ይሄ አንድ ትልቅ አሰር ነው። ምናልባት classical text ኦች ስያሜ ያለ ምንድነው? አንድ text classical የሚባለው ዘመንን መሻገር ሲችል እና በየወቅቱ ደግሞ አንባቢ ሲኖረው፣ ሀሳቡ vitality ሲኖረው፣ ሁልጊዜ ጠቃሚና አስፈላጊነቱ ሁሌ የሚቀጥል ከሆነ አንድ text classical ይባላል። ስለዚህ ቀደም ሲል ባስቀመጥኩት መነጽር አንድ ያ ነው። ሁለት ደግሞ በተቻለ መጠን በ rationalist መነጽር በማየት a sense of doubt የመፍጠር proclivity individually አይቻለሁና and I had hard time። የብሩስ ላውረንስ and ሚሪየም ኩክ እንግዲህ አንዱ ተርጓሚ ይሄ ነው። In fact, leading Khaldunian at this particular point in time የኢብን ኸልዱንን ስራ አሜሪካና አውሮፓ ውስጥ እየተዘዋወረ፣ ብሩስ ላውረንስ I think የሆነ ወቅት አዲስ አበባም እንደመጣ አውቃለሁኝ። አዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍልም engage ሳያደርግ የሚቀር አይመስለኝም። Significant የሆነ የአረብኛ እውቀት አለው። Classical Arabic texts በደንብ አንብቦ critique ማድረግ ይችላሉ። So my point ምንድን ነው? የነ ፍራንዝ ሮዘንታል፣ የነ ብሩስ ላውረንስ እና ሌሎችም አልኢሕያ ዑሉሙዲን በእንግሊዝኛ ተመልሷል። የነ አቡ ሐሰን አልማዋርዲ አደብ ዱንያ ወዲን ወደ እንግሊዝኛ ተመልሷል። Almost ሁሉም Islamic thought ላይ የተጻፉ መጽሐፍቶች እንዳለ በእንግሊዝኛ ተመልሰዋል። እንግሊዝኛውን የመለሱት ደግሞ probably 99.99 አንዷ percent በእነሱ ሑስነ ዘን ይቻል እንደሆነ አላቅም፣ የሆነ space ለመተው ካልሆነ በስተቀር አብዛኛዎቹ they are orientalists እና አጀንዳቸው ቀደም ሲል ማስቀመጥ እንደሞከርኩት it's partly በተቻለ መጠን ያሉበትን ክፍተቶች ማሳየት፣ doubt create ማድረግ፣ harsh ለሆነ የ logical criticism expose በማድረግ ክፍተቶቹን ማሳየት ነው። እንግዲህ ከእስልምና የ civilizational ታሪክ ውስጥ መማር ፈልገው ነው ወይ? I think አንዱ meaningful የሆነ ትንታኔ ሊሆን ይችላል። ግን ያ for centuries ሆኗል። ከ Ottoman Empire በፊት በነበሩት ወቅቶችም ውስጥ ከፍተኛ የሆነ የእስልምናና የሙስሊሞችን አተር፣ legacy ዎች፣ አስተሳሰቦች በሁሉም ዘርፍ በሸሪዓ ሊሆን ይችላል። ያው በጣም ደግሞ የሚወዱት የእነሱ ዘርፍ ደግሞ ኢልመል ከላም ነው። ይሄ የቴዎሎጂ የሚባለው የትምህርት ዘርፍ። እንደውም በዚህ ምክንያት አንድ ቃል አለ፣ ብዙ ሰው ያለ nuance recycle የሚያደርገው Islamic Golden Age የሚባል አለ። Islamic Golden Age epistemic category ን ቃሉን የፈጠረው ፖርተር ይባላል። 1868 ላይ ወደ ሶሪያ ተጉዞ ሶሪያ ውስጥ የነበሩ የኡመዊ አስተዳደሮች ወቅት የተሰሩ የነበሩ መስጂዶችን በሚጎበኙበት ወቅት የተሰማውን ስሜት በገለጸበት ወቅት ነበር። እስልምና legacy ው በጣም powerful ነው እና የ legacy ው የ Islamic Golden Age መክሰሙ ማሳያ ነው ብሎ ንግግር አደረገ። ያ travelogue የሚባላል የጉዞ ታሪኩን የሰነደበት መጽሐፍ ነው። እዛ መጽሐፍ ላይ Islamic Golden Age የሚባለው ገባ። ከዛ Muslim non Muslims ያለምንም nuance recycle ተደረገ እና substantively ብዙ critique አለበት። ለምሳሌ Islamic Golden Age really golden age ነበረ ወይ? I mean በየትኛው ጃኒብ ነው golden age የሚባለው? Really በወቅቱ ታላላቅ የሆኑ challenge ኦች የነበረ የመዕሙን የአባስያው እንትን empire ገዢ የነበረበት፣ በሚሕና ኢማም አሕመድ ኢብን ሐንበል massive crisis ውስጥ የነበሩበት፣ እሳቸው ብቻ in fact በጣም ጎልቶ የሚነሳው የእሳቸው ታሪክ ቢሆንም የኢማም አቡ ሐኒፋ፣ የኢማም አሻፍዒ ደረሳ የነበሩ ሰዎች ሁሉ ከፍተኛ የሆነ ስቃይና መከራ የገጠማቸው ወቅት ነው። So ምንድን ነው Islamic Golden Age ን golden age ያሰኘው ብላችሁ ካነሳችሁ አንዱ critical point እና እነ ፍራንዝ ሮዜንታል መሰሎቹ orientalist ኦች በጣም ዋጋ የሰጡት simply because rationalism የገነበት ወቅት ነበር። المعتزلة فكر እንደምታውቁት ብዙ ብዙ ተጽፎበታል። ኡሱሉል ኸምሳ አብዱል ጀባር ኪታቡ ላይ እንደሚያነሳቸው የምናውቃቸው እንትኖች አሉ፣ የ rationalist ገጽታዎች በእስልምና ታሪክ ውስጥ። እና የአባሲ የእስልምናን ታሪክ ወደ ኋላ መለስ ብለው ሳዩ በጣም rationalism extreme የሆነ የአእምሮ ላይ ያተኮረ የሆነ knowledge production የነበረበት ዘመን ያ ወቅት ነበር። ስለዚህ በሌላ ቋንቋ የራሳቸውን okay shadow በ Islamic civilization ውስጥ ስላዩ ነው golden ያሉት። It's golden for them essentially. It may not necessarily be ለሌላው እስልምና እምነትን understand አድርጎ ለመኖር ጥረት ካደረገው ሰዎች አኳያ probably Islamic golden age የመጀመሪያው ትውልድ ሊሆን ይችላል። ወይም let's say የአባስያው መውደቅ በኋላ የመጡ ሰዎች፣ ምክንያቱም አሁን የምናውቀው የ Islamic thought ተወልዶ አድጎ ቅርጽ የያዘው probably የሞንጎሎች ወረራ በኋላ ነው። ታላላቅ የምንላቸው ሰዎች የመጡት ከአባስያ መዳከም መውደቅ አካባቢ ነው። እንደነ አቡ ሐሰን አልማዋርዲ የመጡት ማለት ነው። አቡ ሐሚድ አልጋዛሊ 1058 እንደ በፈረንጆቹ አቆጣጠር እና ከዛ በኋላ እንደነ ኢብን ሩሽድ አተሓፉት አተሓፉትን የጻፈው ማለት ነው። የአልጋዛሊን አተሓፉት አልፈላሲፋ Rejecting the Rejection፣ in fact powerful አቅም አልነበረውም፣ fail አድርጓል። ያው ያነሳቸው ነጥቦች ግን powerful ናቸው። ስለዚህ የ Islamic civilization torch bearers ነኽባዎቹ in fact ከዛ በኋላ የተፈጠሩ ናቸው። ስለዚህ Islamic golden age ከተባለ either ወደ ኋላ መሄድ አለብን ወይ ወደፊት መምጣት አለብን። እና probably ሙዕተዚላ የነበረው መልካም የሆኑ contributions አለ፣ but at same time ደግሞ ከፍተኛ ለ Islamic انحطاط crisis ምክንያት የሆነ ነው አስተሳሰቡና ስለዚህ በአጭሩ በ orientalist ኦች መነጽር የታየን ትርጉም ከማይ ራሱን probably አንድ chapter በኢብን ኸልዱን የስልጣኔ ፈሕም ላይ እንዴት ነው understand ያደርገው፣ ተሰውራቶቹ ምንድን ናቸው የሚለው ላይ ጥናት ሰርቼ ነው። In fact አንድ ጥናታዊ ወረቀትም አሳትሜያለሁ። ይሄን ኢንተርኔት ላይ ብትፈልጉ ታገኙታላችሁ። So ይሄ ኪታብ ምንድን ነው? Well፣ ከዛ በፊት መንገድ ላይ አንድ ሰው ከንባብ ጋር ተያይዞ አንድ ሀሳብ ብትሰጠኝ፣ አሁን በመሀል ደግሞ መሐመድ ሽኩር ጋር እንዲሁ ሀሳብ ስለዋወጥ ነበርና ስለ ንባብ የሆነ መነሻ መሆን የሚችል ሀሳብ ማሻገር ከቻልክ የሚል ነገር አለና መጽሐፍ ማንበብ ማለት ምን ማለት ነው? ጋያው መቃሲዱ ምንድን ነው? ወዴት ነው ሰዎች almost ባለፈው ለዚህ ፕሮግራም lobby ሲያደርገኝ ወንድም መሐመድ ሽኩር list ኦቹን እንልኮልኝ ነበር ከዚህ በፊት የቀረቡትን ምናምን። Social media ላይ active አይደለሁም almost for some 5-6 ዓመት። So እዛ ላይ የቀረቡትን መጽሐፍቶች አየኋቸውና ከመጽሐፍቶቹ መካከል ለምሳሌ አሊ ኢዜትቤጎቪች አንዱ ነው። ኢስማኤል ረጃ አልፋሩቂ አለ። ኢስማኤል ረጃ አልፋሩቂም ላይ በነገራችን ላይ የኢስማኤል ረጃ አልፋሩቂ የኢስላማዊ አስተሳሰብ ላይ ጥናታዊ ጽሁፍ አንድ chapter አለ። እዚህ አንድ የታተመ መጽሐፌ ላይ አንድ chapter ስለ ኢስማኤል ረጃ አልፋሩቂ ነው። የ International Institute of Islamic Thought የ doctoral fellowship አግኝቼበታለሁኝ የኢስማኤል ረጃ አልፋሩቂ ፊክርን አስመልክቶ የሰራሁት ስራ ላይ ማለት ነው። ሌሎችም ለምሳሌ የአቡ ማን ነው አቡ ሐሰን ነደዊ የእሳቸውም ኪታብ ላይ I think እሱን review አድርጋችኋል። እና እነዚህ ሰዎች እና አላዊ Islamic civilization የአላዊ ሀሳብም አለ። አላዊም ላይ ጥናታዊ ጽሁፍ አሳትሜያለሁኝ። አላዊ ለምሳሌ ከሱ ብጀምር አንድ ሰው ንባብን እንዴት engage ማድረግ አለበት፣ አላማው ምንድን ነው ከሚለው ጋር I think እሱን anchor የማድረግ ኃላፊነት ለእናንተ እሰጣለሁኝ። እኔ ሀሳቦቹን አነሳለሁኝ። So የተከተላችሁ ቋጥሩት፣ አቅድ አድርጉለት። Okay፣ አላዊ በሃይማኖታዊ understanding ኡ ሺዓ ነው። Obviously was from ባግዳድ፣ ኢራቅ ውስጥ ባለስልጣን ሆኖ ብዙ ጊዜ ሰርቷል። አሁን I think የ Islamic Civilization and Middle Eastern Studies የሚል ፕሮግራም ያስተምራል South East Asia ውስጥ። መጽሐፉን ይዘቱን የተወሰኑ ቁልፍ point ኦች አነሳለሁኝ። መጽሐፉ ላይ የእስልምና ውድቀት ምክንያቶቹ እስልምና ወደ ፖለቲካ ዘርፍ መግባቱ ነው እና ወደ ፖለቲካ ለማስገባት ጥረት ያደረጉ የሆኑ thinker ኦች and individuals ከፍተኛ የሆነ ስህተት ሰርተዋል። ሁለተኛ temporal contour የሚያስቀምጥለት የውድቀቱ መነሻ አድርጎ ማየው ከ Ottoman Empire የመጨረሻዎቹ 16ኛው 17ኛው ክፍለ ዘመን ላይ ነው እና ሌሎችን ይሄ የቀደም ሲል መግቢያ ላይ ያነሳኋቸው በእስልምና የፊክር ታሪክ ውስጥ ሶስት ተያሮች አሉ፣ አሁንም ድረስ ማለት ነው። አሁንም ድረስ የሚገራርሙ brilliant thinkers አሉ። Okay፣ እንደነ በሞሮኮ ውስጥ እንደነ ጣሃ አብዱራህማን ያሉ contemporary leading powerful የሆኑ thinkers ማለት ነው። አንድ ሰው በቂ የሆነ እነዚህን መጽሐፍቶች engage ከማድረጉ በፊት ከፈጣሪ ጋር ያለውን ትስስር አስመልክቶ ምን ማሽን ገንብቷል አእምሯችሁ ውስጥ ማለት ነው። አንድን መጽሐፍ የሚናገረውን ሀሳብ ወስዶ ገምግሞ ትክክል ነው ወይም ትክክል አይደለም የሚል ነገር ላይ እንድትደርሱ የሚያስችላችሁ ዝግጅት አለ ወይ? Simply because መጽሐፍ አገኘሁ ብሎ የሚያነብ የሚያግበሰብስ የሆነ ሰው ውጤቱ ምንድን ነው የሚሆነው? ፈከአነማ ምንም እንዳላነበባችሁ ማለት ነው። የሆነን ሰው መጽሐፍ ታነባላችሁ፣ you get convinced፣ ያሳምናችኋል። ሁለተኛ መጽሐፍ ታነባላችሁ፣ convinced ትሆናላችሁ። ሶስተኛ ታነባላችሁ፣ convinced ትሆናላችሁ። Actually confused የሆናችሁት። So ይሄ የተለያየ የእምነት መሰረት ያላቸው ሰዎች ስለ እስልምና ወይም አላሁ ጀለ ዑላን የሚያዩበት መነጽር፣ ሙስሊሞች በምድር ላይ ያላቸው ደውር ምን መሆን አለበት የሚለው ጉዳይ ላይ የተጣመመ የሆነ አቋም ያለውን ሰው መጽሐፍ recycle የምታደርጉት ከሆነ፣ ዝም ብላችሁ የምታነቡት ከሆነ፣ ከማንበባችሁ በፊት ከነበራችሁ የ state of mind የባሰ ሊሆን ይችላል። እና እንደውም ቀደም ሲል መሐመድ ሽኩር እያነሳሁ ነበር፣ የኢብን አጣኢላህ እስክንድርያ ንግግር አለ። የአልሒከም የተሰኘው ኪታባቸው ላይ أجهل الناس ይላሉ። ቃሉ superlative ነው። አልጃሂል አይደለም፣ ጃሂል አይደለም። أجهل الناس من ترك يقين عنده لظن ما عند الناس ይላሉ። እሱ ዘንድ ያለውን እርግጠኝነት ወይም አነስተኛ የሆነች እውቀት የሆነ ሰው የተለየ perspective ስላመጣ ሀሳቡን የሚቀይር፣ ልክ ቻናል ስትቀይሩ አስተሳሰባችሁ የሚቀየር ማለት ነው። ወይም በሌላ ቋንቋ በነፈሰበት የምትነፍሱ ከሆነ አላነበባችሁም ማለት ነው። ስለዚህ አንድ የሆነ ሼክ የሆነ ሀሳብ ሲሰጥ፣ የሆነ መጽሐፍ ስታነቡ እውቀት በተፈጥሮ cumulative ነው መሆን ያለበት። ካገኛችሁት እውቀት ላይ እየጨመረ ነው መሄድ ያለበት። ስለዚህ አንድ የሆነ መጽሐፍ ስታገኙ የአስተሳሰብ convince አድርጓችሁ ወደ ሁለተኛ ወደ ሶስተኛው የምትሄዱ፣ ሶስተኛውም ሀሳባችሁን እያስቀየረ የሚሄድ ከሆነ ምን ችግር አለ ማለት ነው? ስለ እውቀት ያላችሁ epistemological commitment ላይ ክፍተት አለ ማለት ነው። እውቀት ምንድን ነው? የእውቀት ጋያው፣ ዓላማው፣ purpose ኡ ምንድን ነው የሚለው ላይ በቂ የሆነ ዝግጅት የለም ማለት ነው። እና ያንን ለመሙላት ደግሞ በተቻለ መጠን my suggestion, individual from experience፣ በዘርፉ ውስጥ ከፍተኛ የሆነ ወይም ከፍተኛ እንኳን ማለት አልችልም፣ በቂ የሆነ በተለይ ከዓቂዳ ጋር ተያይዞ በጣም ወሳኝ ስለሆነ ማለት ነው። አንዳንዴ ይሄ የምናነበው text፣ ይሄ ግልጽ የሆነ ሙጀረድ የሆነው ሀሳብ፣ አሁን ቅድም ስለ አሊ አላዊ ያነሳሁኝ ወይም ኢስማኤል ራጃ አልፋሩቅ፣ I think ጥሩ ምሳሌ እሱ ነው የሚሆነው። እያንዳንዱ text ነስ context አለው፣ የተጻፈበት ወቅት አለ አይደለም? ሲያቅ የሚባለው ማለት ነው። ሁለት ደግሞ አልፉሩዒ አለ። ይሄ subtext የሚባለው text፣ context እና subtext የሚባል አለ። በግልጽ ከመጽሐፉ በማንበብ የምንወስደው ሀሳብ አለ። ሁለት ደግሞ context አለ። Context ማለት ይህንን የጻፈው ሰውዬ ማን ነው የጻፈው? ለምንድን ነው የጻፈው? መቼ ነው የተጻፈው? ከነስ ከምናገኘው ትምህርትና አስተምሮ value ባልተናነሰ context ኡ significant impact አለው። እና አንዳንድ ሰዎች፣ it's interesting፣ አሁን አሊ አሊዜጎቪችን ምሳሌ አንሳ፣ ወደ አልፋሩቂ መለስ። አሊ አሊዜጎቪች Al-Islam Between East and West ላይ ስለ civilization አያወራም፣ ወይም Islamic civilization አለ ብሎ አያምንም። Exactly, I know the book and in fact part of የእሱን ሀሳብ በቅርበት ተድቂቅ የማድረግ፣ ተሕቂቅ የማድረግ እድሉን አግኝቼ ነበረ። Civilization ለአሊ አሊዜጎቪች ምንድን ነው? ከላይ ያለ outer የሆነ socio economic and political progress ነው። In fact ከሰዎች ባህሪ፣ እምነትና ባህል አኳያ አደገኛና አጥፊ ነው ብሎ ያስባል civilization ን። ገብቷችኋል? ስለዚህ አሁን ኢስማኤል ረጃ አልፋሩቂ እንደ ጥሩ የሆኑ instance ኦች አነሳና እመለሳለሁ። ኢስማኤል ረጃ አልፋሩቂ I think review ያደረጋችሁት መጽሐፍ ይመስለኛል። التوحيد for Life and Thought ነው አይደለም?
ከዛ በላይ ግን the most brilliant የሆነ መጽሐፍ አለው። The Cultural Atlas of Islam የሚል ወደ 500 page የሆነ፣ probably ኢስማኤል ረጃ አልፋሩቂ ይሄ ተውሂድ ካነበባችሁት በላይ ቋንቋ ትንሽ አነስ ባለ መልክ ይሄ ማንኛውም ተራ የሆነ ሰው፣ መካከለኛ የሆነ እንግሊዝኛ ያለው ሰው understand ሊያደርገው በሚችል መጽሐፍ context የተጻፈ ነው። ኢስማኤል ረጃ አልፋሩቂ በዓቂዳ ካያችሁት ለምሳሌ እሱ፣ I mean፣ አንድ የኪታብ ተውሂድን ወደ እንግሊዝኛ ያመጣው እሱ ነው። ኪታብ ተውሂድ የሼህ መሐመድ ብን አብዱል ወሃብን ኪታብ ማለት ነው። Now التوحيد for Life and Thought ግን significantly ከዛ የተለየ ነው። ይሄ የኪታብ ተውሂድ ላይ ካነሳቸው ሀሳቦች ትንሽ ሰፋ አድርጎ በዓቂዳ መሰረቱ በተቻለ የአህለል አሻዒራ አልማቱሪዲያን ጨምሮ ስለ ሱፍያ ደግሞ በተቻለ መጠን ሚዛናዊ የሆነ ሀሳብ ይዞ reflect የሚያደርግ መጽሐፍ ነው። እዚህ የሰዎቹ የእምነት ማንነት context ያልኳችሁ is as much important as the text that we read ማለት ነው። ስለዚህ በተቻለ መጠን ለአህሉ ሱነቲ ወልጀማዓ mainstream የሚባለው እስልምና probably እንደ ኢትዮጵያ ውስጥ ካለው tradition አኳያ የቀረበ የሆነ መጽሐፍ በማንበብ፣ ንባብ ብቻ አይደለም፣ ያ መጽሐፍ ለህይወት መመሪያ፣ እንደ ቃሉ for life and thought ነው የሚለው አይደለም፣ ለህይወትና ለአመለካከት መመሪያ ይሆን ዘንድ ተብሎ የተዘጋጀ መጽሐፍ ነውና ያን ስታነቡ የሚሰማችሁ ዒዛ፣ እውቀቱ ምናምን በጣም ከፍ እያለ ይሄዳል። በተቃራኒው ደግሞ የዓሊ አላዊን መጽሐፍ ብታዩ በጣም ታላላቅ የሚባሉ ቀደም ሲል ያነሳኋቸው በ Islamic የአስተሳሰብ ተያር ውስጥ ከነበሩት ወደ ሁለት ያህሉን reject ያደርጋል። የ revivalist school ላይ የነበሩ ታላላቅ brilliant ሙፈኪሮችን አንዳንዶቹን fundamentalist፣ አንዳንዶቹ terrorist፣ የ political Islam አራማጆች እያለ negate ያደርጋቸዋል። ስለዚህ ያን መጽሐፍ engage ስናደርገው የሚኖረን skeptical state of mind በጣም ወሳኝ ነው ማለት ነው። ወደ አሊ አሊዝቤጎቪች ስንመጣ ደግሞ significant የሆነ የሙዕተዚሊ dose አለው። Extraordinary rationalist የሆነ proclivity አለው። የአሊ አሊዝቤጎቪች በጣም ለእስልምና ዋጋ የከፈለ ትልቅ ሰው ነው። ነገር ግን proclivity ውን ማወቅ ያስፈልጋል ሰው። ለዚህ ነው በነፈሰበት እንዳትነፍሱ ስለሚያስፈልግ፣ ማንበብ ዓላማው cumulative ከሆነ፣ እውቀትን ማዳበር፣ መጨመር፣ refine ማድረግ ከሆነ ይሄ የእውቀት መሰረታችሁን build እያደረጋችሁ እና ወደ እነዚህ መጽሐፍቶች ቀደም ሲል የጠቀስኳቸው ለምሳሌ የአሊ አላዊ The Crisis of Islamic Civilization እና መሰል መጽሐፍቶችን በምታዩበት ጊዜ ትከሻችሁ መሸከም የሚችልበት ደረጃ ላይ ይደርሳል ማለት ነው። Otherwise ግን በቃ ይሄኛውን መጽሐፍ ታነባላችሁ፣ በጣም ያስደስታችኋል፣ የሚገርም ነው ምናምን። አንዳንዱ እንደውም አያነበውም፣ መጽሐፉን ርዕሱን ይጠቅሳል። የሆነች ቁንጽል ሀሳብ አለች፣ ከጓደኞቹ ጋር share ያደርገዋል፣ social media ላይ ጓደኞቹ ጋር ያወራበታል። I mean ይሄ okay ሞክሮ መሳሳት አንድ ነገር ነው። ሳይሞክሩ ደግሞ ራስን ማታለል ደግሞ ሌላ ነገር ነው። ስለዚህ በተቻለ መጠን ከንባብ ጋር ተያይዞ ተደሩጅ ያስፈልገዋል። ከየት ነው መጀመር ያለብኝ? ከእኛ ካለን ነው የኢማን መሰረት ጋር ተያይዞ፣ ካለን እድሜ ከእውቀት ደረጃ ጋር ተያይዞ ከየት ብንጀምር ጥሩ ነው የሚለው በጣም ወሳኝ ነው። ስለዚህ I strongly suggest እነዚህን መጽሐፍቶች engage ስናደርግ መጠንቀቅ ያስፈልጋል። ብዙ ሰዎች ይጠፋሉ በመሀል። አንዳንዱ ሙልሂድ የሚሆኑ ሰዎች አሉ። ያገኙትን መጽሐፍ እያግበሰበሰ የኦሾን መጽሐፍ አነበብኩኝ፣ so ማንበብ ጥሩ ነው፣ ግን ኦሾን መጽሐፍ አንብቦ ሰውየው ምን ሆነ? ልጁ ምሳ አይበላም፣ ከሰዎች ጋር አይነጋገርም፣ ውጭ አይወጣም፣ ደንዝዞ ቤት ነው የሚቀመጠው። ምን ሆነ ምናምን፣ አይ የሆነ ወቅት እኮ የኦሾን መጽሐፍ ምናምን ሲያነብ ነበር። ኦሾን መጽሐፍ ማንበብ ችግር የለውም፣ ግን ጊዜ አለው። መቼ የደረጀ ትከሻ እውቀት ኖሯችሁ የሰውየውን ሀሳብ መተቸት፣ challenge ማድረግ፣ ተቀራራቢ ወይም ከዛ በላይ የተለየ ሀሳብ መኖሩን የሚያደረጅ የሆነ ዝግጅት ሳይኖራችሁ የምትገቡበት ከሆነ ያ ባህር ያሰጥማችኋል፣ ትሞታላችሁ። እና ሰዎች ደግሞ አይመለሱም by the way። So ይሄን point ካነሳው I think የሚበቃ ይመስለኛል። So ኢብን ኸልዱን ሙቀዲማው በጣም ሰፊ ነው። I think ወደ 1000 የሚሆን page ነው፣ ከ900 ምናምን በላይ page ነው። መጽሐፉ ላይ ኢብን ኸልዱን በዋነኝነት የሚያነሳቸው issue ዎች I think ወደ በሶስት ከፍለን ልናያቸው የምንችል ናቸው። የመጀመሪያው ስለ ፈን ታሪክ የሚያነሳበት ነው። The field of history፣ ታሪክ ምንድን ነው?
እንግዲህ scholar ኦች ኢብን ኸልዱንን መጽሐፉን ሸርሕ ያደረጉ፣ ተሕቂቅ ያደረጉ ሰዎች ኢብን ኸልዱን ስራው በአብዛኛው ከሶሲዮሎጂ ወይም የስነ ማህበረሰብ ጥናት ጋር በጣም የተገናኘ ነው የሚል አቋም አላቸው። ሌሎች ደግሞ ላ፣ የኢብን ኸልዱን ስራ በጣም ነው ሰፊ ቅርበት ያለው ከታሪክ የጥናት የትምህርት ዘርፍ ጋር ነው ከፍተኛ ትስስር ያለው ያሉ አሉ። በፖለቲካም ነው ኢብን ኸልዱን in fact ውስጡ ገብተን ካየነው ብዙ theory ዎች አሉት። የ political theories ማለት ነው። Dynasty ዎች፣ state ኦች እንዴት ነው form፣ ደውላ የሚባለው ምንድን ነው? ሙልክ ምንድን ነው? ሐዳራ ማለት ምንድን? ሐዳራ microcosm ኡ በፖለቲካ መነጽር ካየነው state ነው፣ ሀገረ መንግስት ነው፣ dynasty ነው። ስለነዚህ የራሱ የሆኑ theory ዎች አሉት፣ መርሐላዎች፣ stage ኦች የሚያነሳቸው አሉ፣ ደውራዎች አሉት። ወደኋላ አነሳቸዋለሁኝ። እነዚህን ሁሉ ስለሚያነሳ ኢብን ኸልዱን ወደ ፖለቲካ ሳይንስ የቀረበ ነው ያሉ አሉ። ላ አይደለም፣ no፣ political science ሳይሆን ከፖለቲካ ሳይንስ ደግሞ political philosophy ላይ ያተኮረ ነው። ማለት ፖለቲካ ማለት ምንድን ነው፣ ፖለቲካን explain የሚያደርገው ምንድን ነው የሚለው ላይ የራሱን የሆነ ትንታኔ የሰጠ ነው የሚሉ ሰዎች አሉ። ታሪክ ላይ ነው ያሉት ደግሞ በሁለት ተከፍለዋል። ታሪክ ሙጀለድ የሆነው ታሪክ ላይ ይሄ ዝም ብሎ እሱም ያነሳዋል። ታሪክን በሁለት ከፍሎ ይጠቅሳል ኢብን ኸልዱን፣ ወደ ኋላ አነሳለሁኝ። በዚህ ወቅት ገሌ የሚባል empire ተነስቶ ነበር፣ ገሌ የሚባል መሪ ነበረ፣ እነ ገሌ የሚባሉ scholar ኦች ነበሩ የሚል ገድል ብቻ አይደለም እዚህ ላይ የሚያነሳው። ስለዚህ ይሄ conventional ታሪክ አይደለም የኢብን ኸልዱን የታሪክ አረዳድ። ስለዚህማ እሱን ማየት ያለብን በ philosophy of history መነጽር ነው። Philosophy of history ማለት የ civilization studies ልብ ማለት ነው። አሉ የምንላቸው ሙፈኪሮች ሁሉም በዘመናችን አሁን ያሉት ከ Ottoman Empire መውደቅ በኋላ ወደ ስድስት cultural geography ውስጥ ሙፈኪሮች፣ አረቦች ብቻ አይደሉም አይዘው ሙፈኪሮች ማለት። Unfortunately በኢትዮጵያ ባለው የ teaching learning የሸሪዓ ትምህርት ጋር ተያይዞ አብዛኛው focus ያለው ወደ ጀዚረተል አረብ ጋር የተንጠለጠለ ነው፣ ወይ ከሰሜን አፍሪካ ወይ የመን ነው በላይ ወደ ሳዑዲ አረቢያ እና መሰል አካባቢ ያሉ የአረቡ ዓለምን emphasize የሚያደርግ ነው። ሌሎች ግን አሉ። አንድ ጠቅለል ስናደርገው አፍሪካ አለ። በአፍሪካ context ውስጥ ታላላቅ ዑለሞች ወጥተዋል። ኢብን ኸልዱን አንዱ essentially المفكر الإفريقي አፍሪካዊ የሆነ ግን በራሱ በአረብ ጎሳው አልሐድረሚይ በመሆኑ የሚኮራ የሆነ ነው፣ አረብ thinker ነው። Indian subcontinent አለ። ህንድ የሚባል subcontinent ለ Islamic thought የኺላፋ ስርዓቱ ከወደቀ በኋላ ነው። ኺላፋ ስርዓቱ የሚለው ያዙልኝ። ኢብን ኸልዱን ይሄን ይተቻል። ኺላፋ የሚባል ነገር አለ ወይ? ያለው ሙልክ ነው አይደለም? የንጉሳዊ ስርዓት ነው ያለው አይደለም? እዛ ውስጥ probably ልክ እንደ ዑመር አብዱልዓዚዝ የሆኑ ሳሊሕ የሆኑ ዛሂድ የሆኑ እስልምናን ለመኸደን ብሎ ህይወታቸውን የሰጡ ሰዎች የሉም ማለት አይደለም። Question ያደርጋል። ወደኋላ I think ጊዜ ካለኝ አነሳለሁኝ። ከዛ በኋላ እንግዲህ አንዱ የ Indian subcontinent ነው። ታላላቅ ሙፈኪሮች መጥተዋል። የኺላፋው ሲወድቅ ማለት ነው። ፓኪስታንን ይዛችሁ ወደ የህንድ አካባቢ የነድዋ አካዳሚን ይዘን እንደነ አቡልአዕላ አልመውዱዲን የመሳሰሉ፣ እንደነ መሐመድ ኢቅባል in fact brilliant መጽሐፍ አለው። Reconstruction of Islamic Thought የሚል መጽሐፍ አለው። መጽሐፉ እንዳልኳችሁ ነው፣ እንትን የሚጠይቅ ነው። አንብቦ ያለው እውቀት ላይ መጨመር ለሚፈልግ ሰው ዚድ የሚያደርገው ነገር አለው እና ያ ከሌለ ደግሞ ትንሽ ሊያሳስት የሚችል proclivity አለው። መጽሐፍቶች በጣም sensitive ናቸው። ለዚህ ነው በዛ ልክ ማወራው። I mean መጽሐፍ ማለት ገዝታችሁ ከፍታችሁ እንደምታነቡት አይደለም። So ያ አለ Indian አቡ ሐሰን ነደዊን ጨምራችሁ Indian subcontinent አለ። ከኺላፋ መውደቅ በኋላ ሙስሊሞች ያሉበት ተጨባጭ ዋቅዒ ምንድን ነው? ምን መሆን አለባቸው? Normative የሆነ ሞዴል ያቀረቡ ሰሜን አፍሪካ እንደነ ማሊክ ቢን ነቢ ያሉ ወደ ሶስት አራት የሚሆኑ classical text አላቸው። ወደ ግብፅም ብትገቡ እንዲሁ ሶስት አራት የምታውቋቸው ሁሌ recycle የሚደረጉ ሙፈኪሮች አሉ። አሁንም ድረስ ደግሞ I think በህይወት ያሉ የዛ generation የሀሳብ ተሸካሚ የሆኑ እንደነ ጣሃ አብዱራህማን አሉ። One of the most brilliant thinkers።
ወደ ቱርክ ደግሞ ስትሄዱ፣ ወደ ኤዥያ ሌላኛው cultural geography ነው። ከኺላፋ መውደቅ በኋላ ወይም ሊወድቅ አካባቢ የተነሱ ታላላቅ thinker ኦች አሉ። አንደኛው ሰይድ ሐሊም ፓሻ ይባላል። One of the most brilliant፣ አውሮፓ ሄዶ ተምሮ የመጡ፣ ነስ ላይ ከፍተኛ የሆነ እውቀት ያላቸው፣ ፍቅህ ላይ ጫፍ የደረሱ፣ መጽሐፍቶቻቸው አሁንም ይነበባሉ። In fact እኔ አንደኛውን የ analyze የማድረግና article የማሳተም እድል አግኝቻለሁኝ። I think latest ደግሞ ሴዛይ ካራኮች የሚባል በቅርብ የሞተ፣ in fact በዘመናዊው ዓለም ውስጥ በኢስላማዊ አስተሳሰብ ዘርፍ ውስጥ ሙስሊሙ ያለበት ተጨባጭ ምንድን ነው፣ ምን መሆን አለበት የሚለው ላይ ሀሳባቸውን አሰራቸውን ጥለው ያለፉ ማለት ነው። One of the most brilliant thinkers። ወደ ኢራን ብንሄድ ኢራ fine በአቂዳ የሺዓ መንገድን ተከትለው አላሁ ጀለ ወዓላን የሚረዱበት የራሳቸው የሆነ system formulate አድርገዋል። ግን they had brilliant thinkers ነበራቸው። ስለዚህ እነዚህ ወደ ስድስት የሚጠጉ cultural zone አለ። አንድ ሰው ስለ ኢስላማዊ አስተሳሰብ ሲያነሳ፣ ምክንያቱም አንድ ሰው የሚጽፈው ነገር ከራሱ ስብዕና፣ ማንነት፣ ባህል፣ አገር ታሪክ ተነስቶ ነው የሚጽፈው። So በቀጥታም ሆነ በተዘዋዋሪ ጽሁፉ ላይ ያ ነገር reflected ይሆናል። ስለዚህ ሁልጊዜ ልክ እንደ ኮምፒውተር ሁሌ fed የምትደረጉት፣ feed የምትደረጉት ከአንድ cultural geography ብቻ ሲሆን የሚኖራችሁ የእውቀት ስፋትና ጥበት ይወሰናል ማለት ነው። አንድ አካባቢ ላይ ብቻ dominated ሲሆን፣ የተለያየ ሲሆን ደግሞ አላሁ ጀለ ወዓላ ሰዎችን በተለያየ ባህል፣ የኑሮ ዘይቤ፣ ህይወት ፍልስፍና ውስጥ ነው የፈጠረው አይደለም። ሁሉም አዳቶች አሉ በየቦታው። In fact dynasty ዎች ነበራቸው አይደለም። በኢስልምና ይሄ በ empire ውስጥ አንድ ትልቅ empire የኺላፋ Ottoman Empire ቢኖር ሙጋል ህንድ አካባቢ አለ፣ በ Persian Empire አለ። In fact ፐርሺያዎች pre-Islamic የሆነ civilizational vitality ያላቸው ናቸው። ወደ አፍሪካ ውስጥ ብትመጡም the same thing፣ ወደ ኤዥያ፣ Central Asia ብትሄዱ እንዲሁ። እና አስተሳሰቦች፣ አመለካከቶች context አላቸው። Context ኣቸው as much as the ነስ በግልጽ ከመጣው እዚህ ላይ ከምናነበው እኩል value አለው። ይሄን እንግዲህ በእውቀት እያነበባችሁ ስትመጡ የሚዳብር የሆነ tool ነው፣ instrument ነው። ልክ በቁርአን ሶስት አራት መንገዶች ከሚፈሰርባቸው መንገዶች አንዱ ተጨባጭ ነው አይደለም? ሰበብ النزول very critical። የት፣ መቼ፣ ለማ፣ እንዴት፣ ለየትኛው ህብረተሰብ፣ ለየትኛው ግለሰብ፣ በየትኛው ወቅት፣ at what particular point in time፣ እነዚህ critical ናቸው። So ለቁርአን ያ ከተባለ imagine for ተራ ለሆነ ሰው፣ ግልጽ ነው። So ይሄ critical ነው እና ኢብን ኸልዱን ስለ content ኡ እያነሳሁኝ ነው እና አንደኛው engage የሚያደርገው critical point ስለ civilization የሚያነሳው ነው። ኢብን ኸልዱን almost የዚህ የሙቀዲማ አንድ ሶስተኛ የሚሆነው civilization ማለት ምንድን ነው? መገለጫዎች ውስጥ ምንድን ናቸው? በከተማና በገጠር የሚለይባቸው ገጽታዎች አሉት ወይ? ስልጣኔ ሲባል actually civilization ማለት ስልጣኔ ነው ወይ የሚለው ላይ I have doubts። ልክ modernity ለሚባለው ቃል ዘመናዊነት እንደሚባለው ማለት ነው። I don't think that's exactly the case። ያ ላይሆን ይችላል። ግን operational functional የሆነ እየተጠቀምንበት ስለሆነ በዛ ሄዳለሁኝ። ፎርሙላ አለው ወይ? ሊታወቅ ይችላል ወይ? አሁን ለምሳሌ ቅድም ኢስማኤል ረጃ አልፋሩቂ التوحيد for Life and Thought ላይ የእስልምና የ Islamic civilization essence ኡ አተውሂድ ነው። የሰው ልጅ metaphysical ትስስሩን establish የሚያደርገው በተውሂድ ነው ነው የሚለው እና አምስት principle ኦች ያስቀምጣል። ስለዚህ Islamic civilization ማለት ምንድን ነው? መገምገሚያ ምዕያሩ ተውሂድ ነው። ከተውሂድ ጋር ያለውን ትስስር እየገመገምክ ወደ ኋላ መለስ ብለህ እያንዳንዱን empire ኦች፣ dynasty ዎችን ትገመግማለህ ማለት ነው። ለምሳሌ በዑስማንያው ዘመን ስርዓቱ ከፈጣሪ ጋር የነበራቸው ትስስር ምን ይመስላል? እንግዲህ የ research ጥቅሙ ይሄ ነው። የነ ኢስማኤል ረጃ አልፋሩቂ theory framework ጥቅሙ ምንድን ነው? ነገሮችን፣ ክስተቶችን፣ empirical የሆኑ ምድር ላይ የተከሰቱ ነገሮች ሄዳችሁ እንድትገመግሙባቸው የምትችሉበትን መነጽር ነው የሚሰጧችሁ። So በተውሂድ መነጽር ወደ ኋላ መለስ ብላችሁ ታያላችሁ። የፋጢሚ ስርዓቱ እንዴት ነው፣ ከአላሁ ጀለ ወዓላ ጋር የነበራቸው ትስስር ምን ይመስላል? በሰዎች መካከል ከፈጣሪን ከመገዛት አኳያ የነበራቸው ትስስር ምን ይመስላል የሚለውን ትገመግማላችሁ። Essence የሚለው እሱን ያነሳል። So ለኢብን ኸልዱንም እንዲሁ ስለ ስልጣኔ ስናስብ መረሳት የሌለባቸው ብሎ የሚያነሳቸው ወደ ሶስት አራት point ኦች አሉ። I think ወደ ኋላ እነሱን አነሳለሁኝ። እና አቡ ሐሰን ነደዊም እንዲሁ፣ I think እያሰፋሁት በጣም እንትን እንዳይል፣ ፎርሙላ አላቸው። አንድ ሰው አንድን መጽሐፍ ካነበበ በኋላ አእምሮ ውስጥ መኖር አለመኖሩ ማረጋገጥ ያለበት የመጀመሪያው ነገር ምንድን ነው? የዚህ ሰውዬ ንድፈ ሀሳብ ምንድን ነው? ሸኽስ እንደ አንድ ግለሰብ፣ እንደ አንድ የፊክር ባለቤት ስለ ስልጣኔ ወይም የስልጣኔ መሰረቱ ምንድን ነው? ወይም የህብረተሰብ እድገት ማለት ልቡ ሩሁ ምንድን ነው? ወይም እቺ bullet የምንላት ማለት ነው። ወይም ይሄ ሰውን ሰው የሚያደርገው ሩሁ ነው፣ soul ነው አይደለም? Body matter እና form። ስለዚህ ያን ነገር ካወቃችሁ ሌሎች ዝርዝር ነገሮች አእምሯችሁ ውስጥ ባይቀር ችግር የለውም። So የኢብን ኸልዱን ምንድን ነው የሚለውን I think እሱን አነሳለሁኝ። ሁለተኛ ስለ ፈን ታሪክ ያነሳል። ታሪክ በጠቅላላው ምንድን ነው? The history of science በምን መልክ መታየት አለበት የሚለውን ይጠቅሳል። ሶስተኛ ኢብን ኸልዱን የሚያነሳቸው ነገሮች ስለ Islamic science ዝርዝር ነገሮችን ያነሳል። ለምሳሌ ስለ ፍቅህ ያነሳል። ፍቅህ መነሻ መድረሻው ምንድን ነው? በአቂዳ ጉዳይ በአህል ሐዲስ ወል አሰር እና በአሻዒራና ማቱሪዲያ መካከል አላህ ጀለ ወዓላን አስመልክቶ ያላቸው አመለካከት ምንድን ነው? የቱ ጋር ነው የሚለያዩት? እና كما تعلمون ኢብን ኸልዱን ማሊኪ ነው። በአቂዳ ደግሞ አሻዒራ ነው። In fact አብዛኞቹ የ Islamic thought ላይ ያሉ የምንላቸው ሰዎች እንዳሉ ወደ አሻዒራ የሚሄዱ ናቸው። አቡ ሐሚድ አልገዛሊን ይዛችሁ፣ ፈኽረዲን ራዚን ይዛችሁ ብታመጧቸው ወደዛ ይሄዳሉ። ይሄ implication አለው። ይሄ implication አለው። በዛ አቂዳ context ላለም ሰው ይሁን ወይም ከዛ ውጭ ነኝ ብሎ ለሚያስብም ሰው ይሁን implication ስላለው ማለት ነው። ስለዚህ ስለ ዒልመል ከላም የሚያነሳበት ወላ ይሄን ያነሳል። ስለ ረያሳ በጣም ያነሳል። ፖለቲካ ስርዓቶች፣ ፖለቲካ ማለት ምንድን ነው? ያን የሚተነተንበት chapter አለው። ስለ ሱፊያም ያነሳል። አንድ specific chapter አለው። ይሄን ሱፊያ ዙሁድ ማለት ምንድን ነው? በምን መልክ መታየት አለበት? ጽንፍ ላይ ያሉት እነማን ናቸው? ሙተዓዲል ሚዛናዊ የሆነ አስተሳሰብ ያላቸው እነማን ናቸው? ያን ያነሳል። ስለ ንግድ ያነሳል። ስለ ግብርና ያነሳል። ስለ ሲናዓ ያነሳል። ኪታቡ ላይ ስለ ፈለክ፣ ስለ astronomy ያነሳል ውስጡ። ስለ ጣሊስማን፣ ስለ ሲሕር ያነሳል። ስለ ጥንቁልና magic ምናምን ማወቅ የፈለገ ሰው ኢብን ኸልዱን ገብቶ ማንበብ ይችላል። እና interestingly አንድ የሚጠቅሰው ኪታብ አለ፣ በጣም አደገኛ የሆነ፣ I think አንዳንድ ሲሕር ላይ እንትን ያሉ ሰዎች ይጠቀሙታል እና ዑለሞች ተካልፈውበታል ይላል። የአሕመድ ቡኒ ሸምሰል መዓሪፍ የሚባል አለ። በጣም controversial የሆነ ኪታብ ነው። አንዳንዶች ምን አሉ፣ ይሄ ስለ ገይብያት ማወቅ የሚፈልግ ሰው እዛው የተዘጋጀ የራሱ ነው መርሐላውን ጠብቆ እንትን ላደረግ ሰው ችግር የለውም። ሌላው ሰው ግን የሚነካው ከሆነ ይሄ ኪታብ ያጠመዋል፣ ያጠፈዋል። እና ኢብን ኸልዱን comment ነው የሚያደርገው፣ እንደዚህ ነው የሚጽፈው። By the way, interestingly የኢብን ኸልዱን ስለ አሁን ሸምሰል መዓሪፍ አነሳሁኝ እንጂ ስለ ኢብን ሲናም ያነሳል። ስለ ኢብን ሲና እና አልፈራቢ። ኢብን ሲና እና አልፈራቢ ለ Islamic civilization የነበራቸው ሚና በተለይ outer ለሆነው ይሄ ምን ልበላችሁ፣ በሙዚቃ አልፈራቢ ለምሳሌ እዛ ላይ ጽፏል። ኢብን ሲና ጽፏል እዛ ላይ። Astronomy፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ ላይ አልቃኑን ፊ ጥብ ለብዙ ዘመናት power። ይሄን እንግዲህ ድሮ እኛ high school እያለሁኝ ስለ ኢብን ሲናና አልፈራቢ የነበሩኝ እይታዎች ነበሩና ኋላ በጥልቀት ነው እያነበባችሁ ስትመጡ የሚኖራችሁ አቋም ሚዛናዊ ይሆናል። Credit የምትሰጧቸው የሚገርም የነበራቸውን contribution respect ታደርጋላችሁ። But at same time ደግሞ የምትጠነቀቋቸው ነገሮች አሉ። በ trained በሆናችሁበት፣ ተርቢያ በሆናችሁበት የአቂዳ መሰረት ጋር ተያይዞ ሙሉ wholesale endorse ማታደርጓቸው ነገሮች አሏቸውና ይሄ የኔ ሀሳብ ብቻ ነው። In fact ኢብን ኸልዱን ኪታቡ ላይ እንደዛ ይላል። ኢብን ሲናና አልፈራቢን በቂ የሆነ ነስ ላይ ዝግጅት የሌለው ሰው እነሱን ካነካቸው ይጠፋል ነው የሚለው ኢብን ኸልዱን። ኢብን ሲናና አልፈራቢ ስለ በአቂዳ ጉዳይ የጻፏቸው ነገሮች አሉ። ኋላ ኢብን ኸልዱንም እዚህ ላይ ይጠቅሳቸዋል። አቡ ሐሚድ አልገዛሊም ኪታባቸው ላይ አንስተውታል። አተሓፉት አልፈላሲፋ የሚል ኪታባቸው ላይ ወደ 14 ነጥቦች አንስተው ኢብን ሲናና አልፋራቢን ከአቂዳ ጋር ተያይዘው ያላቸው፣ አቂዳ ማለት እስልምና የቆመበት ontological universe ነው። አንድ አስተሳሰብ ontological ስነ ንባሮቱ ከተጣመመ፣ ከተበላሸ ምንም ነገር የለውም። Trust me። ይሄ ኢስላማዊ አስተሳሰቦችን በደንብ engage ማድረግ ስትጀምሩ የምትደርሱበት የመጨረሻው መደምደሚያቸው የሆነ ይሄ ነው። እያንዳንዱ thinker ፈጣሪን አስመልክቶ ያለው አቋም ምንድን ነው? ምክንያቱም ሁሉም እውቀቶች ከዛ በኋላ የሚመጡ ናቸው። ኢንሻዕ የሚደረጉት፣ ቢናዕ የሚደረጉት بناء على التوحيد very foundation አለው። እና አቡ ሐሚድ አልጋዛሊ ከሚያነሳባቸው point ኦች አንዱ እንግዲህ ይሄንን ኢስማኤል ረጃ አልፋሩቂ The Cultural Atlas of Islam ላይም አንስቶታል። አሁን የማነሳውን point ለምሳሌ የሰው ልጅ matter ና form አለው፣ ሩህና ጀሰድ አለው እና ሲሞት በቃ እዚሁ በስብሶ ነው የሚቀረው። ምድር I mean ድሮም ነበረች፣ አሁንም አለች፣ ወደፊትም ትቀጥላለች የሚል አስተሳሰብን ያራምዱ ነበር አብዛኛዎቹ ሙዕተዚላዎች። Among others ኢብን ሲናና አልፈራቢ ቁንጮዎች የነበሩበት ማለት አቡ ሐሚድ አልገዛሊ። ለዚህ ነው በ Islamic thought ውስጥ ጋዛሊ paradigm shift አመጣ። Paradigm shift ማለት ምንድን ነው? የእውቀት ስርዓተ ገዝነት ማለት ነው። ወይም በፖለቲካ ዘርፍ ውስጥ regime የሚባል አለ አይደለም? ፖለቲካ ስርዓት ይገረሰሳል፣ ይወድቃል። በአስተሳሰብም ምን አለ? Regime of knowledge አለ። አንድ አስተሳሰብ በወቅቱ ገናና ይሆንና ሰዎች እንዴት ማሰብ እንዳለባቸው፣ ስርዓቶች እንዴት መገምገም እንዳለባቸው፣ ከሰዎች ጋር እንዴት interact ማድረግ እንዳለባቸው፣ ተቋማት እንዴት መመስረት እንዳለባቸው፣ መነጋገሪያ ልጆች ተርቢያ የምናደርግባቸው ነገሮች ሁሉ ከዛ እንዲቀዱ የሚሆንበት ማለት paradigm shift የምንለው ቀድሞ የነበረን አስተሳሰብ ገርስሶ ወይም ሪፎርም አድርጎት የበላይ ሲሆን ሰዎች ስለዛ ብዙ ያስባሉ፣ ብዙ ይጽፋሉ፣ ይወያያሉ፣ ስልጠናዎች ይካሄዳሉ። በዛ መልክ ላይ ካለ አንድ እውቀት paradigm ይሆናል፣ regime of knowledge ይሆናል። Now ቶማስ ሆን Scientific Revolution የሚል መጽሐፍ አለው፣ 1962 የተጻፈ። ይሄንን ጥሩ አድርጎም የተነተነው እሱ ነው። አቡ ሐሚድ አልጋዛሊ ያመጡት shift በእውቀት የ paradigm shift ኡ ታይቶ የሚታወቅ አይደለም በ Islamic thought ታሪክ ውስጥ ማለት ነው። እና እዚህ ሙቀዲማው ላይ አንዳንድ ሰዎች አሉ፣ በቂ ዝግጅት ከሌላችሁ ከነካችኋቸው ትቃጠላላችሁ፣ ትጠፋላችሁ። That's his words, by the way። እና ያው እንግዲህ በአቂዳ መሰረቱ ወደ አሻዒራ የሚጠጋ ስለሆነ አቡ ሐሚድ አልገዛሊም እንዲሁ ወደዛ አካባቢ ስለነበሩ recommend ይደራረጋሉ። I mean ስራዎቻቸውን እንዲሁ። The same thing goes for ኢስማኤል ረጃ አልፋሩቂ። So በጠቅላላው ይሄ የኢብን ኸልዱን ሙቀዲማ ልክ አሁን እኔ እንደሰማችሁት አይነት የተዘበራረቀ ነገር ነው ያለው፣ ግን ቁልፍ ነገሮች አሉት። ከተናገርኳቸው ውስጥ የምትወስዷቸው ቁልፍ ነገሮች አሉ። አንድ የተውሂድ critical value and importance የጠቀስኩት ዋነኛ point እሱ ነው አንደኛው። ሁለተኛው civilization የሚባል አለ። Civilization ከአስተሳሰብ ውጭ ሊታይ አይችልም። አስተሳሰቦች ደግሞ context ጋር በጣም የተገናኙ ናቸው። Context critical value አለው። መጽሐፍቶች፣ እውቀቶች በራሳቸው እውቀት ስለሆኑ ዋጋ የላቸውም። ስለዚህ context ኣቸውን ማወቅ ያስፈልጋል። Text ኣቸውን በደንብ ማወቅ ያስፈልጋል። እና ደግሞ implied ዒበር አንዱ ኪታብ አልዒበር ነው። ይሄ የዚህ የሙቀዲማ የመጀመሪያው chapter ኪታብ አልዒበር ማለት ከቀደምት ሰዎች ስልጣኖች፣ ታሪኮች፣ አስተሳሰቦች ምንወስዳቸው lessons ማለት ነው። የቁርአን እንደምታውቁት አንድ ሶስተኛ የሚሆነው ቀሰስ ነው። ስለዚህ እነዚህን ነገሮች በጠቅላላው ኢብን ኸልዱን ይሸፍናል። እንግዲህ መግቢያ ላይ የተወሰኑ point ኦች ተነስተዋል ስለ ኢብን ኸልዱን ማንነት ጋር ተያይዞ። ያው interestingly ይሄ ኪታብ የተጻፈው ኸልዋ ውስጥ ሆኖ ነው ኢብን ኸልዱን የጻፈው። Now የሙፈኪሮች አንዱ critical መገለጫ የጻፏቸው መጽሐፍቶች powerful የሆኑ፣ trend set ያደረጉ፣ የ paradigm shift ያመጡ ሙፈኪሮች መጽሐፍቶች የ paradigm shift ያመጡበት አንደኛው ምክንያት ጸሐፊዎቹ ኸልዋ ውስጥ ሆነው ነው የጻፏቸው። Withdraw አድርገው የአንድ ከዛ እስቲንባጥ የምናደርገው የምንወስደው lesson ምንድን ነው? ይሄ ብቻ አይደለም። By the way የአቡ ሐሚድ አልገዛሊ፣ አልኢሕያ ዑሉሙዲን፣ ሌሎችም አሉ የምትሏቸው brilliant thinkers ይሄ ዱንያዊ ከሆነ ከፖለቲካ፣ ከኢኮኖሚ፣ ከምናምን ከምናምን ህይወት ወጣ ብለው ለማሰብ፣ ለማስተንተንና ለመጻፍ ጊዜ ወስደው ነው የጻፉትና የሙፈኪር አንዱ ባህሪው ምንድን ነው ማለት ነው? ከዚህ የምንወስደው withdraw ማድረግ አለበት። Withdraw ካላደረጋችሁ አርኖልድ ቶይንቢ ይሄ ባለ 12 volume መጽሐፉ ላይ የሚያነሳው አለ። በዓለም ላይ የተገነቡት 31ዱ ስልጣኔዎች ውስጥ torch bearers ነበሯቸው ይላል። He calls them critical minorities። Critical minority ዎች creative መሆን ሲያቆሙ፣ ህብረተሰባቸውን በአዲስ አስተሳሰብ በስርዓት መምራት ሲያቆሙ the uncreative mass ኡን ይመስላሉ ይላል። Normal ከሆነው ህብረተሰብ ጋር አንድ ይሆናሉ። ዘውቅ፣ የተረፍ የህይወትን በሴቶች ጉዳይ ድንበር ማለፍ፣ በምግብ በመጠጥ ድንበር ማለፍ፣ ስሜታቸውን ማምለክ ይጀምራሉ ይላል። እና የኸልዋ አንዱ value አንድ ሰው ቁጭ ብሎ ያለፈውን ነገር ቁጭ ብሎ እንዲገመግም ያደርገዋል። አዳዲስ አስተሳሰቦችን፣ አመለካከቶችን invent እንዲያደርግ ነው፣ create እንዲያደርግ እድል ይፈጥርለታል ይላል። እና የአስተሳሰብ ባለቤቶች መካከል ያለውን መናበብ እንድታገኙ ብዬ ነው ሰዎችን በየመሀል የምጠቅሰው። So ይሄ መጽሐፍ የተጻፈው ኢብን ኸልዱን ለተወሰነ ጊዜያት ራሱን አግልሎ ነው። The same thing goes for አልገዛሊ እንዳልኳችሁ፣ ይሄ አልሙንቂዝ ሚን ደላላን በቅርበት ላነበበ ሰው የምትገነዘቡት ይሄ ነው። አቡ ሐሚድ አልገዛሊ ነው፣ የሚገርም ነው ማለት ይሄ ተቅሊዲ የሆነ እንትን የሆነ point እስከሆነ point ነው ሰው ወደ እንትን፣ I mean value አለው፣ ግን ለአንዳንድ ጥያቄዎች ምላሽ መስጠት ትቸገሩና አንዳንዱ ይጠማል፣ አንዳንዱ ይታመማል። ቅድም ጠቅሻለሁኝ። እሳቸው ግን withdraw አደረጉ እና አተሓፉት አልፈላሲፋ ላይ ምን ይላሉ? የነ ኢብን ሲናና አልፈራቢን መጽሐፍ ካነበቡ በኋላ ነበር የተወሰነ እንትን የተፈጠረባቸውና ምን ይላሉ? አልሙንቂዝ ሚን ደላላ ላይ የኢብን ሲናና አልፈራቢን መጽሐፍ ብቻ አይደለም ይላሉ። የነሱ የፊክር አባት የሆነውን አርስቶትልን ቁጭ ብዬ ተድቂቅ አደረግኩ አሉ። እያንዳንዷን ነገር ብትንትን አድርጎ አነበብኩ አሉ። ከዛ በኋላ ያው አልመቃሲድ አልፈላሲፋ የሚል መጽሐፍ ጻፉ። ፍልስፍና እኮ ማለት ከዚያ አይዘልም ብሎ አንድ መጽሐፍ ጻፉ። ያ መጽሐፍ was a paradigm shift by itself። ፍልስፍና ምን እንደሆነ አውቃለሁኝ እወቁልኝ ብለው ነው ያ መጽሐፍ የተጻፈው። ከዛ በኋላ ደግሞ rejecting the philosophers of philosophy፣ I mean ፍልስፍናን ጠልተው አይደለም፣ ግን ከእስልምና አኳያ ፈላስፋዎቹ እንደ ኢብን ሲናና አልፈራቢና መሰሎችም በተለይ ሙዕተዚሊ የሆነ thinker ኦች ይዘዋቸው የመጡት አስተሳሰቦች በብዙ መልክ ከነስ ጋር ይጋጫሉ፣ ከ logic ጋር even ይጋጫሉ። አንዳንዶቹ even አርስቶትልን ሁሉ misquote አድርገውታል ብለው defend ያደርጋሉ። እያንዳንዱ መጽሐፍ was, I mean, was a trend set ያደረገ የነበረ ነው እና የኢብን ኸልዱን ይሄ መጽሐፍ powerful የሆነው በኸልዋ ውስጥ ስለተጻፈ ነው። ኢብን ኸልዱን የፖለቲካ አማካሪ ሆኖ ሰርቷል። ቤተሰቦቹ ከፍተኛ የሆነ ስልጣን የነበራቸው ናቸው። ወንድሙ ያሕያ አልኸልዱን እንደሱ የታሪክ ሙዓሪኽ ነበር። Unfortunately ግን ያው በታሪክ ጉዳይ engage የምታደርጉ ከሆነ ታሪክ፣ አንድ ሰው ታሪክን ጻፈ ማለት ብዙ ነገር ነው የሚጽፈው። ውስጡ ፖለቲካ አለው፣ ሃይማኖት አለው፣ ምን አለው እና interest group ኦች በእናንተ አዝነው እናንተን ሊያጠፏችሁ ይችላሉና ያሕያ ተገሎ ነው የሞተው፣ የእሱ ወንድም የዛይዲን ስርዓት ፖለቲካ ታሪክ በመጻፉ ምክንያት ማለት ነው። So ይሄ መታወቅ አለበት። ኢብን ኸልዱን ወይም አስተሳሰቦች ገነው የምናያቸው በአሁኑ ወቅት አብዛኛዎቹ በ withdrawal ውስጥ ነው የተጻፉ ናቸው። በዛ ምክንያት ስራዎቹ ልክ ነው አላሁ ጀለ ወዓላ ነው ሱረት ያሲን ላይ እንደሚለው إنا نحن نحيي الموتى ونكتب ما قدموا وآثارهم፣ አሰር በዛ ደረጃ የሚጠቀስ ነው። ይሄ ዘመን ተሻጋሪ የሆነ አሰር ነው። Classical text ሰው I can individually attest ማድረግ የምችለው ማለት ነው። እና አስቡት ሌሎች ደግሞ በዘርፉ ሰፊ የሆነ ሙሉ ጊዜያቸው ለሚሰጡ ሰዎች የሚኖረውን value you can imagine። So ኢብን ኸልዱን ያው 14ኛው ክፍለ ዘመን ላይ የነበረ thinker ነው። የመጀመሪያው part ስለ ፈን ታሪክ ነው የሚናገረው። اعلم أن فن التاريخ في عزيز المذاهب ይላል። መዝሀቡ መንገዱ በጣም የተከበረ ሳይንስ ፈን ነው ይላል ኢብን ኸልዱን ታሪክ። ግን ኢብን ኸልዱን የሚለው ታሪክ ወደኋላ አነሳዋለሁኝ። ይሄ የምናውቀው በዚህ ወቅት እንደዚህ ሆነ ማን ምን አደረገ የሚለው አይደለም የእሱ interest። ይሄ conventional history አይደለም የእሱ interest። በዚህ ምክንያት ታሪክን በሁለት ይከፍላል። في ظاهره لا يزيد على أخبار عن الأيام والدول ይላል። እንዲሁ ከላይ ስናየው አሁን የምናነበው ታሪክ በዚህ ወቅት እገሌ የሚባል ንጉስ ነበረ፣ እንደዚህ ጦርነት አሸንፏል፣ okay፣ እንደዚህ የሚባል አገር መስርቷል የሚል description ነው ያላቸው። እና ይሄ ታሪክ ከላይ ያለው ነው። And therefore by implication ኢብን ኸልዱን ምን እያለ ነው? I am not interested in ይሄ በታሪክ የተከሰቱ ሰዎች እገሌ ምን አደረገ ምን አላደረገ አይደለም የሚለው አይደለም ይላል። የኔ interest ይላል وفي باطنه ይላል። باطنه ማለት philosophy of history ማለት ነው። በውስጥ ያለው internal mechanics ኡ፣ dynamics ኡ ታሪክ እንዲሰራ የሚያደርገው ምንድን ነው? Okay፣ ለምሳሌ የምዕራብ በ Western world ኡ የጀርመን የታሪክ ፈላስፋዎች እንደነ ሄገል philosophy of history ላይ ታሪክ መነሻና መድረሻው ኢየሱስ ክርስቶስ ነው የሚለው ለምሳሌ መጽሐፉን ካያችሁ፣ so ሀሳቡ ገብቶታል፣ ግን ያው obviously contestation አለበት አይደለም? ዒሳ ብን መርየም ጌታ ነው አይደለም የሚለው ላይ እንትና debate አለ። የክርስትና እምነት ተከታይ ላልሆነ ሰው ያንን መጽሐፍ ባነበበ ጊዜ message ኡ ይገባዋል። ታሪክ metaphysical domain አለው። በጊዜ በቦታ ብቻ የታጠረ አይደለም። ታሪክ የምንለው ነገር በተፈጥሮ ምንድን ነው? በጊዜና በቦታ የታጠረ ነገር ነው። Philosophy of history ግን አይደለም። Philosophy of history ሰው ማለት ምን ማለት ነው? ሰዎች የሚሰሩትን ስራ ለምን ነው የሚሰሩት? What it means to be human, human action፣ የሰዎችን ተግባር የሚተነትነው ምንድን ነው? ሰዎችን motivate የሚያደርገው ምንድን ነው? ኢኮኖሚ፣ ጥቅማ ጥቅም ፍላጎት ነው? ክብር ነው ወይስ ሰማያዊ ነው? Okay፣ ወሕይ ነው? ለምሳሌ ተውሂድ ነው። ኢብን ማን ነው ኢስማኤል ረጃ አልፋሩቂ እንዳስቀመጠው። ስለዚህ ምን ይላል? وفي باطنه النظر والتحقيق وتعليل وعلم بكيفيات الواقع وأسبابها። ነዘር ነው፣ philosophy ነው፣ theory ነው፣ ውስጡን ካየ ነው። እና therefore ኢብን ኸልዱን ምን እያለ ነው? የኔ interest ታሪክን እዚህ ሳመጣላችሁ የት ቦታ ምን ሆነ ማን ምን አደረገ የሚለው አይደለም። እኔ ማወቅ የምፈልገው ከነዚህ ሁነቶች ጀርባ ያለው drive የሚያደርጋቸው የማይታይ የሆነ፣ ኢብን ኸልዱን ብዙ ያወራል። አንዳንዶቹ እንደውም መስዑዲን ይጠቅሳል። መስዑዲ well known በ Islamic history ላይ ጠባሪን ይጠቅሳል። እዚህ ኢትዮጵያ ውስጥ አሁን ድረስ የሚቀራ አለ፣ ቅሰሱል አንቢያ ኪታብ አለ፣ የሼክ ኒሳቡሪ የአተዕለቢ ማለት ነው። ያንም ኪታብ ይጠቅሳል። Question ሁሉ ያደርጋቸዋል። ለምሳሌ አንዳንድ የሚያነሷቸው ነገሮች ግራ የሚገቡ meaningless የሆኑ ናቸው ብሎ የሚጠቅሳቸው አሉ። እነሱን I think ወደ ኋላ ጠቅሳለሁ። But point ኤ ምንድን ነው? ኢብን ኸልዱን emphasize የሚያደርገው ሳይንሳዊ value የለውም። የእኛን ሁኔታ ሐል መለወጥ የምንችለው በነዘር፣ በዒላ፣ የነገሮችን ምክንያት እና cause ኣቸውን በደንብ በጥልቀት ማወቅ ስንችል ነው። እሱ ካወቅነው ታሪክን ያላወቀው ሰው ስለሚደግመው እንጠነቀቃለን። አይደለም purpose ኡ? That's essence። ስለዚህ ነዘር ላይ ማተኮር አለብን፣ ተሕቂቅ ማድረግ። ከዚህ ቀደም የነበሩት ሰዎች ብዙ ስህተት ሰርተዋል ይላል ኢብን ኸልዱን። ለምሳሌ مجرد نقل፣ ዝም ብለው copy paste ያደርጋሉ። እገሌ እንደዚህ ብሎ ነግሮናል። ልክ ከሐዲስ ጋር መገናኘቷ ትርጉም ላይኖረው ይችላል። ግን ታሪክ normal የሰዎችን ድርጊት፣ ጦርነቶችን ሊሆን ይችላል፣ የእውቀትን እድገት ተጥዊር ሊሆን ይችላል። ሪፖርት ሲያደርጉ እገሌ እንደነገረን እንደዚህ እንደዚህ ቦታ እንደዚህ ሆኖ ነበር፣ የዚህ ደግሞ እንትን የነበረው ሰውዬ እገሌ ይባላል ብለው ነቅል ነው የሚያደርጉት። ስለዚህ ለእኛ ነዘር ለኢብን ኸልዱን የታሪክን internal mechanics፣ ይሄ internal mechanics የሚለውን ኦገስት ኮምት society ን ለመረዳት ወይም static ና dynamic የሚለው ነገር አለው። ቋሚንና ዘውታሪ ወይም ይሄ ተዋቢትና ሙተገይራት የምንላቸው ነገሮች በፍቅህ እነዚህ በጣም ወሳኝ ነገሮች ናቸው። እነዚህን ማንም ሰው በቀላሉ አያገኛቸውም። በደንብ በማንበብ፣ በማሰላሰል ከዛ extract የምናደርገው እውቀት ነው ይሄ ዒበር የሚባለው፣ ኢስቲንባጣት የምንላቸው ነገሮች። እና so የመጀመሪያው ስህተታቸው ቀድሞ የነበሩት የታሪክ ጸሐፊዎች ኮፒ ማድረጋቸው ነው። ዝም ብለው ነቅል ያደርጋሉ። لم يعرضوها على أصولها፣ ይሄ ክስተት ከየት ነው የመጣው፣ ለምንድን ነው የመጣው፣ እንዴት ነው የመጣው ለሚለው ላይ ምንም ትንታኔ አይሰጡም። ስለዚህ value የለውም። ስለዚህ ይሄ ነገሩን recycle ከማድረግ ዝም ብሎ ከመቀባበል ያለፈ ተጨባጭ ህይወት ላይ impact አይኖረውም። ህይወታችን ለመቀየር ትርጉም አይኖረውም። ስልጣኔን የምናጠናው ስልጣኔን መገንባት ስለሚያስፈልግ ነው። መውደቅ ላይ ያለ ስልጣኔ ካለ እሱን ማዳን ስለሚያስፈልግ ነው። ዝም ብሎ እገሌ እዚህ ቦታ እንደዚህ ነበር የሚለውን ነገር ለማወቅ አይደለም። Would be meaningless፣ ጊዜ ብክነት ስለሚሆን ማለት ነው። ስለዚህ ኢብን ኸልዱን አንድ የሚያነሳው ነቅል ማድረግ የመጀመሪያው crisis ነው ይላል። ሁለተኛ ወደ መሰረታቸው trace አያደርጓቸውም። Genealogically ወደ ኋላ ተመልሶ ይሄ ነገር ለምን ሆነ፣ እንዴት ሆነ፣ ማን ያደረገው፣ የት ነው የሆነው የሚለውን ነገር በደንብ አያዩም። ሌላኛው ወህም አለ። ዝም ብሎ ግምት፣ ጥርጣሬ፣ የተለያዩ ነው ኢፍትራዎች፣ ውሸቶች፣ ምናምኖች ሁሉ የተቀላቀለበት ነው። Okay፣ እና ወልገለጥ ደግሞ አለ፣ ግልጽ የሆነ ስህተቶችም አሉባቸው ይላል። ስለዚህ ታሪክን ከላይ ከላይ ካለው አንድ ሰው engage የሚያደርግ ከሆነ እነዚህ ችግሮች ሁሉ ይገጥሙታል ማለት ነው። በሌላ ቋንቋ የታሪክን ወይም የሰዎችን civilizational ታሪክ ማጥናት ለሚፈልግ ሰው ግን እነዚህ ዋጋ የላቸውም። ዋጋ የሚኖረው ከክስተቶች ጀርባ ያለውን precedents ማጥናት ስንችል ነው። እና በዚህ ምክንያት በዚህ ዘርፍ ውስጥ contribution የለም እያለ ነው ኢብን ኸልዱን። ስለዚህ የኔ ሚና፣ የኔ ደውር ሙቀዲማ ውስጥ የኔ አፈር ጥዬ የማልፈው እያለ ነው ኢብን ኸልዱን ምንድን ነው? ታሪክን መተንተን ሳይሆን ከታሪክ ክስተት ጀርባ የታላላቅ empire ኦች መነሳትና መውደቅ፣ የተለያዩ አስተሳሰቦች መነሳትና መውደቅ ጀርባ ምክንያቶቹ ምን ነበሩ? እነዛን ምክንያቶች ማወቃችን አንድ ታሪክን እንዳንደግም፣ ስህተቶችን እንዳንደግም፣ ከታሪክ እንድንማርና ወደፊት እንዴት መጓዝ እንዳለብን አቅጣጫ ማመላከት ነው እያለ ነው ኢብን ኸልዱን። ስለዚህ ይሄ ትይዛላችሁ ማለት ነው። ኢብን ኸልዱን የብዙ dynasty ዎች አማካሪ ነበር። አውሮፓን ከሃይማኖት ውጭ ስልጣኔን ለማየት የሞከሩ group ኦች አሉ፣ በጣም ውስን የሆኑ።
ቁርአኖችን በዛ አርስቶትል logic ውስጥ እንትን ለማድረግና ምንድን ነው bend አድርገው ወይም mold አድርገው ለማስገባት ይሞክራሉ። ስህተት ነው።
በስነ ማህበረሰብ ጥናት ውስጥ urban sociology እና rural sociology የሚባል አለ። Sub discipline ነው። ሰዎች እዛ ላይ specialize ያደርጋሉ። Exactly ኢብን ኸልዱን የሚያነሳውን ነገር ነው የሚያጠኑት። الصناعة والعلوم፣ ሳይንስ እውቀት ለሰው ልጅ ብቻ የተሰጠ ነው። እነዚህ ሁለቱ ደግሞ መሰረታቸው ምንድን ነው ይላል ኢብን ኸልዱን? الفكر፣ ማሰብ መቻል።
በመጽሐፍ ደረጃ ማሳተሙ ምን ምን መስፈርቶችን ማሟላት አለብኝ?
መጽሐፍ ማንበብ ዓላማው ምንድን ነው? ለምን ነው መጽሐፍ የምናነበው? ቁርአን ሐዲስ አያስፈልገውም። ሰው አእምሮ ካለው ነገሮችን መለየት ይችላል ይለዋል፣ ግን አደገኛ ነው።